የቤቴ ውዱ ተባረክ፣ የሐሳቤ ውዱ ተባረክ፣ የሕይወቴ ውዱ። ከእግር ስር ተደፍቼ የልቤን ሽቶ ሰብሬ ይቀየር የቤቱ መዓዛው ላውድልህ ሀገሩን ምድሩን ባንተ ፍቅር።
Father, I give you praise.
በየቤቱ ኢየሱስ የሚለው ስም እንዲዘመር።
ሃሌሉያ።
የሚሰማ የሚያይ በሙሉ ይውደድልኝ።
Yes, ኢየሱስ።
ጨርቁን ጥሎ ልክ እንዳበደ ሰው ይሆንልኝ።
Yes, ኢየሱስ።
የኔ ስራ አንተን ማስወደድ ነው በቆምኩበት ኢየሱስ እየታየህልኝ በቆምኩበት።
ሃሌሉያ ኢየሱስ።
ኢየሱስ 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 ኢየሱስ፣ እኔ አልችልም ወዳለሁ ይህቺ ነፍሴ አቅም የለኝ ወዴት ልሂድ ከእስትንፋሴ። ተባረክ ጌታ ተባረክ ተባረክ ኢየሱስ የልቤ ውዱ ተባረክ የቤቴ ውዱ ተባረክ የሐሳቤ ውዱ ተባረክ የሕይወቴ ውዱ። አንተን አጥቼ መኖር እኔ ከቶ አይሆንልኝ። ምን ሊጠቅመኝ ከዚያ ኧረ ምንስ ሊቀረኝ አንተ ባትኖር ሕይወቴ ላይ ስለኔ ምን ይወራል? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኛል። ካንተ ወዴት ካንተ የት እሄዳለሁ? የሕይወት እንጀራዬ የት እሄዳለሁ? አንተ አይደለ ወይ ሰላሜ? አንተ አይደለ ወይ ረፍቴ? አንተ አይደለ ወይ ደስታዬ? አንተ አይደለ ወይ ሰላሜ?
Worship Him.
አንተ አይደለ ወይ
እናመሰግናለን አባባ።
አንተ አይደለ ወይ ረፍቴ? አንተ አይደለ ወይ ደስታዬ?
ሃሌሉያ።
ተባረክ ጌታ ተባረክ ተባረክ ኢየሱስ ተባረክ የልቤ ውዱ ተባረክ።
እጆቻችሁ ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና አምልኩት ጌታ።
ሕይወቴ ውዱ
እጆቻችሁ ከፍ አድርጉ። 2 ደቂቃ፣ 2 minutes.
ሀሳቤ ውዱ
Worship Him for 2 minutes.
የልቤ ውዱ ተባረክ።
Yes, ኢየሱስ።
የቤቴ ውዱ ተባረክ። የሀሳቤ ውዱ ተባረክ። የቤቴ
ሺባላ ባራላ ባላ።
ምድር ላይ ካለው ነገር ትልቅ ተብሎ ከሚነገር ሰው ሁሉ ከሚያየው ከፍ አድርጎ ለኔ ግን ኢየሱስ ደስታዬ ነህ፣ አብሮነት ይፈሳል።
Thank you, Jesus.
እምባዬ አይቆምም ኢየሱስ።
Yes, ኢየሱስ, I give you praise.
የቱም ነገር ከልቤ አይደርስም ካንተ ሌላ የኔ ንጉሥ ነግሰ ቀረ ልቤን ገዝተ በቃ ሞላህብኝ አይኔን ባንተ ብቻ ሌላ እንዳላይ የዓለም ክብር ደብዝዞ ጠፋብኝ እኔ አንተን ሳይ።
Yes, ኢየሱስ።
ኢየሱስ፣ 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 እኔ አልችልም፣ ወዳለች ይህች ነፍሴ፣ አቅም የለኝ፣ ወዴት ልሂድ ከስትንፋሴ? እኔ አልችልም፣ ወዳለች ይህች ነፍሴ፣ አቅም የለኝ፣ ወዴት ልሂድ ከስትንፋሴ? ተባረክ።
Thank you, Father God. አላዲያኖ ማሳ ፕራዳ ቬኔ ሜጌሌ ቦራላ ባራላ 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 ባራላ።
የልቤ ውዱ ተባረክ፣ ተባረክ፣ የሀሳቤ ተባረክ።
እናመሰግንሃለን አባት። አባት ሆይ፣ በጌታ በኢየሱስ ስም እናመሰግንሃለን፣ እንወድሃለን። መንፈስህ በመካከላችን ስላለ፣ ህልውና በዚህ ስላለ፣ መገኘት በዚህ ስላለ፣ እግዚአብሔር ሆይ፣ በዚህ ማለዳ ድምፅ ልታሰማን፣ ልታገለግለን፣ ልትፈውሰን፣ እግዚአብሔር ሆይ፣ እንደምትወደን ልትነግረን፣ የእኛን ፍቅር ደግሞ ልትቀበል በመካከላችን ስላለ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አባት ሆይ፣ ዛሬ በዚህ ማለዳ የታሰረ ይፈታ፣ የተጨነቀ ነፃ ይውጣ፣ የተጨቆነው በጌታ በኢየሱስ ስም ቀንበር ከጫንቃው ላይ ይሰበር። በጨለማ ያለ፣ ወደ ሞት እየሄደ ያለ፣ ተስፋ የቆረጠ በጌታ በኢየሱስ ስም ዛሬ በመንፈስህ ተስፋው ይለምልምለት። እግዚአብሔር ሆይ፣ አንድን ሰው ከሞት ሸለቆ ውስጥ ይዘህ ነጥቀህ እንድታወጣ በቃልህ፣ በመንፈስህ፣ በቅባትህ በጌታ በኢየሱስ ክርስቶስ ስም አባት ሆይ እኔ ጸልያለሁ። መንፈስ ቅዱስ ሆይ፣ በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በዚህ ቤት ያሉ፣ በዓለም ዙሪያ ያሉ ሁሉ ይህን ድምፅ የሚሰሙ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይህ ድምፅ የተቀባ ድምፅ ይሆንላቸው። የሚፈወሱበት፣ ነፃ የሚወጡበት፣ የሚበረቱበት፣ የሚነሱበት፣ ወደ አንተ የሚቀርቡበት፣ ጉልበታቸው የሚታደስበት፣ ተስፋቸው የሚለመልምበት፣ እምነትን የሚካፈሉበት፣ በጌታ በኢየሱስ ስም በቀሪ ዘመናቸው ሁሉ የማይረሱትን ያንተን ጥበብና ሐሳብ የሚካፈሉበት ድምፅ ይሆንላቸው። In the name of Jesus። አባት ሆይ፣ ቃልህ እንደሚናገር በገናናው ክብሩ አብረነው በነበርን ጊዜ በተራራው ላይ ከሰማይ ድምፅ ሲመጣ ሰምተናል። ያ ድምፅ ሕይወታችንን ቀይሯል እንዳለ ዮሐንስ፣ የሰማነውን፣ ያየነውን፣ የቀመስነውን እነግራችኋለን፣ አፈ ታሪክ አይደለም የምናወራላችሁ እንዳለ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ ይህ ድምፅ ዛሬ አንተ ካለህበት ስፍራ የአንድን ሰው ሕይወት ለዘላለም የሚቀይር፣ መልህቅ የሚሆን፣ ነፃ የሚያወጣ እንዲሆን በጌታ በኢየሱስ ስም እንጸልያለን። ከዚህ ቤት የሚወጣ የዝማሬ ድምፅ፣ የአምልኮ ድምፅ፣ የቃል ድምፅ፣ የምስጋና ድምፅ በጌታ በኢየሱስ ስም ከገናናው ክብርህ የሚወጣ ድምፅ እንዲሆን በኢየሱስ ስም እኔ ጸልያለሁ። አባት ሆይ፣ ይህንን ጊዜ አሳልፈን ሰጠን። እንወድሃለን። በጌታ በኢየሱስ ስም ጸለይን። ክብር ስጡ ለጌታ። Praise God. ሃሌሉያ። You are blessed። እግዚአብሔር አምላክ የተባረከ ነው። ጎረቤታችሁን ሰላም በሉ። እንዴት ነህ? ደህና ነህ ወይ? ሰላም መጣ ወይ በሉ። Praise God። ማትተዋወቁ ደግሞ ተዋወቁ። እግዚአብሔር አምላክ የተባረከ ይሁን። ሁላችሁም እንኳን ደህና መጣችሁ በድጋሚ። እንዲሁም ደግሞ ኦንላይን ያላችሁ የ social media partner ኦቻችን፣ አገልግሎታችንን ከተለያየ ስፍራ ሆናችሁ የምትከታተሉ በ YouTube and Facebook, you are welcome። ከያላችሁበት ስፍራ you are welcome። በቴሌቪዥን የምታዩን በተለያየ መንገድ፣ I don't know how and where፣ ግን እግዚአብሔር አምላክ አብዝቶ ይባርካችሁ። It's a great blessing። አሜን። ዛሬ ዛሬ ነው፣ ትናንት የ YouTube analysis ኣችንን እያየሁ ነበርና ትልቅ ነው ብዬ ሳይሆን just encourage እንዲያደርጋችሁ share ማድረግ፣ ለሰዎች ማካፈል፣ ለሰዎች እንዲሰሙ መልእክትን መስጠት it's a great thing። እና እያየው ነበር፣ በአንድ ሳምንት ውስጥ ቢያንስ 6,000 ሰዎች እነዚህን መልእክቶች ሰምተዋል ብሎ ፌስቡክ ሪፖርት ሲልክልኝ ነበረ። Within one week፣ ካለፈው እሁድ እስካሁን እሁድ 6,000 ሰው ሰምተዋል። It's powerful አይደለም? ግን ወደ 6 ሚሊዮን ደግሞ ይቀየራል። ጌታ ይባረክ። Millions ደግሞ ይቀየራል። ምን እላችሁ ነው? When you share፣ share ስታደርጉ፣ ስታካፍሉ ለሰዎች፣ አንዳንድ ጊዜ ይሄንን ብቻ አይደለም የምናየው። ቢያንስ 6,000 ሰው በአንድ ሳምንት ሰምተዋል፣ ስንት ሺህ የሆነ share ተደርጓል እያለ ዩቲዩብ encourage ሲያደርገኝ ነበር። ጌታ ይባረክ። እስቲ ለዩቲዩብ አጨብጭቡለት። እንዴ አታጨበጭቡም? እንዴ ለዩቲዩብ ቀናችሁ። Praise God. So it's very important ልላችሁ ነው። Share ማድረግ፣ message ኦችን share ማድረግ፣ ማካፈል ብዙ ሰዎች ጋር እንዲደርስ ያደርጋልና እዚህ ያላችሁ፣ ቤት ያላችሁ ሁላችሁ learn to share. Praise God. አሜን አሜን። So that millions of viewers ደግሞ አግኝተው ሰዎች ህይወታቸው በእግዚአብሔር ቃል እንዲታነጽ። ይህን detail የነገርኳችሁ ብዙ ሰው ሰማኝ ለማለት ሳይሆን it's nothing። በምድር ላይ 6 ቢሊየን ሰው ነው ያለው። So 6,000 ሰው is nothing። ስለዚህ ሰው ብዙ ሊሰማ ይገባል። አሜን፣ praise God። ጌታ ይባረክ። So ዛሬ ላለፉት 4 ሳምንታት፣ 3 ሳምንታት ስናወራ የነበረውን ሀሳብ በጌታ ጸጋ ጠቅለል እናደርግና አንድ ቦታ እናደርሰዋለን። ጌታ ይባረክ። እግዚአብሔርን የመውደድ በረከቶች። I think I'm blessed with this message። እናንተም እየተባረካችሁ እንደሆነ ተስፋ አረጋለሁ። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 እና 8። አንደኛ ዮሐንስ ምዕራፍ 4 ቁጥር 7 እና 8 እንደዚህ ይላል። ከዛ ደግሞ አንደኛ ዮሐንስ 4:19፣ 19 ቁጥር ደግሞ ወርጄ አነባለሁ። መጀመሪያ 4 7 እና 8 ላንብላችሁ። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርንም ያውቃል። የማይወድ ግን እግዚአብሔርን አያውቅም፣ እግዚአብሔርም ፍቅር ነው ይላል። Okay፣ ቁጥር 8 ምን ይላል? የሚወድ ሁሉ ከእግዚአብሔር የተወለደ ነው፣ እግዚአብሔርንም ያውቃል። የማይወድ ግን እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። አንዳንድ ጊዜ የእግዚአብሔርን ቃል ስናነብ በደንብ ማንበብ አለብን። ደግሜ ላንብብ። ቁጥር 7፣ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ እርስ በርሳችን እንዋደድ። የሚወድ ሁሉ ከእግዚአብሔር የተወለደ ነው። Praise God. እግዚአብሔርንም ያውቃል። So መውደድ እግዚአብሔርን የማወቅ ምልክት ነው ማለት ነው። መውደድ ራሱ፣ ፍቅር በእኛ ውስጥ መኖሩ እግዚአብሔርን የማወቅ ምልክት ነው። ከዛ የማይወድ ግን እግዚአብሔርን አያውቅም፣ ምክንያቱም እግዚአብሔር ምንድን ነው? ፍቅር ነውና። ቁጥር 19 ደግሞ እንደዚህ ይላል፣ እርሱ አስቀድሞ ወዶናልና እኛ ምን እናደርገዋለን? እንወደዋለን። Praise God። እርሱ አስቀድሞ ምን ብሎናል? ወዶናልና እኛም እንወደዋለን። እስቲ ከኔ ጋር አንብቡ። እርሱ በሉ እስቲ፣ አስቀድሞ ወዶኛልና እኔም እወደዋለሁ። Praise God። የሚወድ ሁሉ ከእግዚአብሔር ተወልዷል አለ። የማይወድ ግን እግዚአብሔርን ምን አይልም? አያውቅም። ምክንያቱም you see፣ ሰው ሰውን ለመውደድ መጀመሪያ እግዚአብሔርን መውደድ አለበት። ሰው ሌላ ነገር ወይም ደግሞ በዙሪያው ያሉትን ሰዎች ከመውደዱ በፊት እግዚአብሔርን መውደድ አለበት። እግዚአብሔርን መውደድ ደግሞ እግዚአብሔርን የማወቅ ምልክት ነው። So እግዚአብሔርን የመውደድ በረከቶች እያልን በጣም devotional የሆነ፣ touching የሆነ የ lifetime lesson ጌታ እያስተማረን ነው። የ lifetime lesson፣ በህይወታችሁ ላይ ፈጽሞ የማይጸጽታችሁን መልእክትና principle እየተካፈልን ነው። I wish I heard this message long time ago። እኔ personally ድሮ ድሮ በሰማ ደስ ይለኝ ነበር ይህን መልእክት፣ የዛሬ 20 ዓመት፣ 25 ዓመት በልጅነቴ እግዚአብሔርን የመውደድ በረከት ተብዬ ብማር በጣም ደስ ይለኝ ነበር። ከብዙ ነገር ያድነኝ ነበረ። Praise God. You see፣ በህይወታችሁ ላይ ይህንን wisdom ስትካፈሉ it's a treasure፣ የ lifetime treasure ነው። አይ ካንት ስትረስ ኢት ኢነፍ። አንዳንድ ነገር ስንናገር በብቃት ወይም በአጽንኦት ተናግረን የማንጠግበው ነገር አለ። So this is one of the messages በህይወታችን ላይ ደግመን ከዛሬ ወዲህ ቤተ ክርስቲያን የመምጣትና church የመካፈል፣ ፓስተር የማግኘት እድል ባይኖረን ይሄ ትምህርት ጌታ እስኪመጣ ድረስ sustain ያደርጋችኋል። Praise God, it will keep you alive። እሺ ብላችሁ ደግሞ ከ church ጥፉ ማለት አይደለም። ተመርቀናል ከቤተ ክርስቲያን የሚል ሀሳብ እንድታመጡ አለበት። This is, I'm telling you፣ ከልቤ ነው የምነግራችሁ። ከዚህ በኋላ ሌላ ስብከት የመስማት እድል ባታገኙ this preaching will keep you and sustain you ከጌታ ጋር ጌታ እስኪመጣ ወይ እናንተ ወደ ጌታ እስክትሄዱ ድረስ። The secret of loving him, the revelation፣ ያ ብርሃን። So ዛሬ መልእክት የምጀምረው በምንድን ነው? በጥያቄ ነው። What are you trying to prove በማለት ነው የምጀምረው ዛሬ ትምህርቴን ወይም ደግሞ ይህን ሀሳብ። በህይወታችሁ ላይ ምንድን ነው ለሰዎች prove ለማድረግ እየሞከራችሁ ያላችሁት ነገር? ሰው ምን እንዲያውቅላችሁ ነው ጥረት እያደረጋችሁ ያላችሁት? ወይ ሰው ምናችሁን እንዲቀበል ነው ጥረት እያደረጋችሁ? What are you trying to prove in life? Because በልጅነታችን በህይወታችን in life የሆነ stage ላይ፣ የሆነ ብስለት ላይ፣ የሆነ መረዳት ላይ ካልደረስን ህይወታችን የሚሆነው ምንድን ነው? ራሳችንን prove በማድረግ ነው የምንኖረው፣ to prove ourself to others። ምክንያቱም ከልጅነታችን ልጆች ራሳቸውን ለወላጆቻቸው prove ለማድረግ ነው የሚጥሩት። መራመድ ቻልኩ፣ መናገር ቻልኩ፣ መስራት ቻልኩ። ሊዘሉ ሲሉ ከሆነ ነገር ላይ እንድታዩቸው ይፈልጋሉ። Because መዝለላቸው ሳይሆን important ምኑ ነው? የእናንተ ማየት ነው። Because they want to prove you that እየጠነከሩ እንደሆነ፣ እያደጉ እንደሆነ። So ልጆቻችን የሚያደርጉትን ነገር እንድናይ የሚፈልጉት ከሚያደርጉት ነገር ይልቅ የኛ ማየት ነው important የሆነው። They proving themselves that ለእኛ ደርሼልሃለሁ እያሉ ነው። Praise God, አሜን። I can do this፣ ከዚህ በፊት የማልችለው ነገር እችላለሁ፣ ከዚህ በፊት ማድረግ የማልችለውን ደርሻለሁ እያሉ ነው። So ልጆቻችን ወደ 11 12 ዓመት አካባቢ ሲደርሱ ምን ማድረግ ይጀምራሉ? ቁመታቸውን በየጊዜው እየመጡ ከኛ ጋር መለካት ይጀምራሉ። They are trying to prove something። I'm coming for you እያሉ ነው። Praise God, they are proving እያደግኩ ነው፣ እየደረስኩብህ ነው። ጫማችንን ማድረግ ይጀምራሉ። ምን እያሉ ነው? I'm getting there ነው፣ እየደረስኩ ነው። አሁን ልጄ ከኔ የኔ ጫማ ጠቦታል። ጌታ ይባረክ። አሁን እሱ ድሮ እኔ ጫማ ማድረግ ሳቆም ነበር ለእሱ አይደለም። አሁን እሱ ሲያቆም ነው እኔ የማደርገው። ጌታ ይባረክ። ልጥለው ነው ሲለኝ እኔ አደርገዋለሁ እላለሁ። Because የኔ አንሷል። So በምናድግበት በማህበረሰብ ውስጥ ያደግነው ራሳችንን ለሰዎች prove በማድረግ ነው። የትምህርት ቤት ውጤታችንን ስናሳይ ለቤተሰብ we are proving ourselves፣ I'm doing well እያለን ነው። So ይሄ ህይወት፣ ይሄ እድገት፣ ይሄ ኑሮ ወደ ህይወታችን ይመጣና ከዛ በኋላ ህይወታችን በጠቅላላ ወደ ምን ይሄዳል? ራሳችን ለሰዎች prove ለማድረግ በመሞከር ውስጥ እንሞላለን። ስለዚህ አንዳንድ ጊዜ የምናደርገውን ነገር ለእኛ ሳይሆን የምናደርገው ለሰው ነው so that they think strong እንደሆንን፣ ቆንጆ እንደሆንን፣ እንደምንችል። የምናደርገው ነገር ከተወሰነ ጊዜ በኋላ ለእኛ መሆኑ ይቆማል። We don't do it for ourselves anymore. We are trying to prove something to someone. የብዙ ሰው ህይወት የተሞላው በዛ ነው። ይሄ ህይወት በሰው ህይወት ውስጥ ከፍተኛ ባዶነትን የሚያመጣው ህይወት ይሄ ነው። You see፣ ለምን መሰላችሁ? ራሳችሁን ለሰዎች prove ለማድረግ በሞከራችሁ ጊዜ እና ያለማቋረጥ ያን በምትጥሩበት ጊዜ ህይወታችሁ እየደከመ ይሄዳል። You will be tired because ህፃን እያላችሁ፣ 5 6 ዓመት እያላችሁ everybody will approve that you are doing well። ከተወሰነ ጊዜ በኋላ ደግሞ everybody will decide that you are not good enough in life። የፈለገውን ያህል ራሳችሁን ለሰዎች ለማረጋገጥ፣ prove ለማድረግ በሞከራችሁ ቁጥር ይደክማችኋል። Rejection ን experience ማድረግ ትጀምራላችሁ። Because የሰዎች approval ከህይወታችን ላይ የማይመጣበት ጊዜ አለ። You feel small because ሰዎች approve ስለማያደርጓችሁ።
እንደገና ደግሞ ተወዳዳሪ ትሆናላችሁ። Because approval ፍለጋ ነው ሰውን competent የሚያደርገው። ህይወታችን በ competition ይሞላል። Because we want to prove ourself ለቤተሰብ፣ ለጓደኛ፣ ለአካባቢያችን፣ ለማህበረሰብ፣ ለ community። So የሰው ህይወት በዛ የተሞላ ነው። Very strange። አንዳንዶቻችሁ ምናልባት እንደዚህ ብላችሁ አስባችሁ አታውቁም ነበር። አሁን ስናገር ነው እንደዚህ ነው እንዴ እያረኩ ያለሁት የምትሉት። ጌታ ይባረክ። You are trying to prove yourself, you see. ሰዎች የማይፈልጉበት ቦታ ይሄዳሉ፣ የማይፈልጉትን መኪና ይሄዳሉ፣ የማይፈልጉትን ልብስ ይለብሳሉ፣ የማይፈልጉትን ነገር just to prove someone that they can make it, just to prove it. So የህይወታችን የ immatured የሆነው state ከሰዎች approval በመፈለግ ውስጥ የተሞላ ነው። And that's very tiring። ምክንያቱም trust me, ሰዎች ከተወሰነ ደረጃ በኋላ በተለይ especially ትንሽ ብቅ ማለት ሲጀምሩ they don't approve you anymore. They don't want to see you። ጌታ ይባረክ። ሃሌሉያ። ካጠገባችሁ ያለን ሰው ጌታ እየተናገረ ነው በሉት። Praise God. አሜን። God is speaking to you. So ጥያቄ ይሄ ነው። ምን ማንን ለማን ነው ምንድን ነው prove ማድረግ እየሞከራችሁ ያላችሁት ነው። That's the question, because in my ministry በዚች አጭር የአገልግሎት ዘመን ውስጥ ጌታ ፈቅዶ፣ praise God፣ በልጅነት ወደ አገልግሎት የገባሁት፣ ወደ marriage ውስጥ የገባሁት very early stage ነው። Praise God. So ትንሽ የአገልግሎት experience እና የህይወት experience ለማግኘት ችያለሁ by now, but I'm not saying I'm not even close. I'm still በጣም ሩቅ ነው ያለሁት። ግን ብዙ ነገር ለሰዎች prove ለማድረግ በጣም ደክሜያለሁ። Early stage in my ministry የተጠራው አገልጋይ መሆኔን ለሰዎች ለማረጋገጥ ያልቆፈርኩት ቀዳዳ የለም። I'm telling you, because የሆነ ጊዜ እያገለገልኩ በነበረ ጊዜ ብዙ ጊዜ ያገለገሉ ሰዎች ጠሩኝና "I don't think አንተ ግን ብዙም ጥሪ ያለ አይመስለኝም" አሉ። ሰብሰብ ብለው ነው፣ በጌታ ፍቅር ነው የነገሩኝ። ጌታ ይባረክ። ተሰብስበው ጥሪ ነገር አናይብህም አሉ። ጥሪ ብዙም እያየንብህ አይደለም፣ የሆነ አስተዳደራዊ ነገር አለ አሉኝ። የሆነ ማስተዳደር ምናምን የሆነ እንደ መስሪያ ቤት ውስጥ ምናምን አሉኝ። ወደ church ግን I don't think. I try to prove myself. የተጠራው አገልጋይ መሆኔን ለማሳየት ያላረኩት ነገር የለም። They didn't believe. አላመኑም። I'm telling you, I tried in the ministry የተቀባው መሆኔን፣ anointed መሆኔን prove ለማድረግ I tried my best. Anoint አለ ቅባቱ ብዬ ኑ test አድርጉት፣ ጠለቅ አድርጋችሁ እንደዚህ ይሄ dipstick አላል፣ የመኪና dipstick፣ አንዳንዴ ዘይቱ አለ የለም ብላችሁ። I tried my best to prove that I'm anointed for many people. የሚገርማችሁ ነገር it's not gonna work። ምክንያቱም ኢየሱስ የተጠራ መሆኑን ያላመኑ ሰዎች አሉ። Many people, many መቀባቱን ያላመኑ ሰዎች ካመኑት ያላመኑት አይደለም ነው የበዙት። It didn't. I tried to prove myself that I was anointed. I'm telling you. በጣም በጣም እየጮህኩ ሰብክ ነበር መቀባቴን ሰዎች እንዲያውቁ። ከዛ ጉሮሮዬን ሲያመኝ ነው የተውኩት። እነሱ አላመኑም። መጨረሻ ላይ ጉሮሮዬን የተሰነጠቀው just to prove that I'm anointed. Praise God. You must remember, ለሰዎች nice ሰው፣ የሚወደድ ሰው እንደሆንኩ ለማድረግ I tried my best። እኔ በጣም የምወደድ ሰው ነኝ። እኔን ብትወዱ አትከስሩም። I'm a nice guy። ስንቶቻችሁ ናችሁ ጥረት ጥረት የምታደርጉ? Praise God። እኔ ላይ ነው የምትስቁት፣ በራሳችሁ ነው የምትስቁት? I think አያይዛችሁ ነው የምትስቁት። አለም የጋራ ሳቅ ነው። በእኔ ላይ አስመስላችሁ በደንብ ሳቁ። Praise God. I'm a nice guy, to prove that I'm a nice guy. ስጦታ ለሰው ይሰጣላችሁ፣ የሆነ ነገር ታደርጋላችሁ just to prove that you are a good person, just to prove። ነገር ግን ሰዎች መቼም ቢሆን ሰዎች የእናንተ approval አይበቃቸውም።
መቼም ቢሆን ሰዎች እስኪረኩ ድረስ በእናንተ ውስጥ ያለውን ነገር ለማንም ማረጋገጥ አትችሉም። Praise God። ለዚህ ነው ጌታ ቅባቱን ባላመኑ ጊዜ ወደ ሌላ ከተማ ሄደ ይላል። "I will never try again" አለ። Praise God። አሜን፣ አሜን፣ አሜን። Don't try። ምንድን ነው prove ለማድረግ የምትሞክሩት? I will make my point shortly። አሜን። የሰዎችን ክብር ለማግኘት፣ በሰዎች ለመከበር፣ ተቀባይነት ለማግኘት I tried my best. I tried to prove myself፣ ግን it's not gonna work። በሞከርኩ መጠን የሰዎች disapproval እየጨመረ ነው የሄደው። Because አንድ ሰው ደጋግሞ ከነገራችሁ እኔ ሌባ አይደለሁም፣ እኔ ሌባ አይደለሁም፣ እኔ ሌባ አይደለሁም እያለ አብዝቶ ከነገራችሁ ማታ ስትሄዱ ይሄ ሰውዬ ግን ለምንድን ነው ደጋግሞ ደጋግሞ እንዴ ምን ለምንድን ነው ግን ይላል። እናንተ ሌባ አለመሆናችሁን ለማስረዳት በሞከራችሁ መጠን ሌብነታችሁ ነው እየታመነ የሚሄደው። ግን እኮ ሌባ አይደላችሁ። ግን ሌባ እንደሆናችሁ እንድትታሰቡ ያደረጋችሁ because you are trying hard to prove yourself። ራሳችሁን prove ለማድረግ በመጣራችሁ ነው ጥርጣሬ ላይ የወደቃችሁት። I'm telling you፣ በብዙ ክብርን earn ክብርን እኔ መከበር አለብኝ ባላችሁ ቁጥር ይሄ ሰውዬ ለምንድን ነው እንደዚህ ክብር የጠማው ነው የሚሏችሁ። ምንድን ነው እንደዚህ ከክብር ጋር እንደዚህ ያቆራኘው? What are you trying to prove in your life? ምንድን ነው ለሰዎች፣ ለማህበረሰብ፣ ለ community prove ማድረግ እየጣራችሁ ያላችሁት ነገር? I'm telling you, I have seen it። የሚያከብርም ሰው አይቻለሁ፣ የሚንቅም ሰው አይቻለሁ፣ የሚሰድበኝን ሰው አይቻለሁ፣ ጥሩ የሚናገር አይቻለሁ፣ የሚጠላኝ፣ የሚወደኝ አይቻለሁ። I'm not trying to prove anything for anyone anymore። በፍጹም። No, I will never try to prove myself to anyone. ለማንም፣ because I know that I'm called. Praise God. አሜን አሜን። I know that I'm anointed. ሁለት ሰው ነው አሜን ያለው፣ ግን I'm still anointed. I don't care. Remember, ምንድን ነው prove ለማድረግ የምትሞክሩት? ሃሌሉያ፣ አሜን አሜን አሜን። ህይወታችሁ እንዳይደክም ከፈለጋችሁ፣ ከመንገዳችሁ እንዳትሰናከሉ ከፈለጋችሁ you have to stop trying to prove yourself ለሰዎች። ጌታ ኢየሱስ ክርስቶስ ሞዴላችን ነው። ሃሌሉያ፣ አሜን። ጌታ ሞዴላችን ነው አይደለም? He's our model. He's our model። ጌታ በህይወቱ አንድ ነገር ብቻ prove ማድረግ ፈለገ ለዓለም። Praise God። አሜን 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 አትሉም ወይ? አንድ ነገር ነው ያለው። አንድ ነገር እኔ ዓለም እንዲያውቅ የምፈልገው አለ። ለዓለም prove ማድረግ የምፈልገው አንድ ነገር ብቻ ነው አለ። It's not that I'm called። ከአብ የተላኩ ነኝ። ከአብ ነው የመጣሁት። Okay፣ ከአብ መምጣትን እንድናምን ተአምር አድርግ ሲሉት prove it እኮ ነው አይደለም እንዴ ያሉት። Prove that፣ አሁን ተአምር አድርገህ ካየን ከአብ እንደተላክ እናምናለን ሲሉት he didn't try to prove it። ሰይጣን መጣና እንደዚያ አንተ የእግዚአብሔር ልጅ ከሆንክ አይደለም እንዴ ያለው። Prove it እኮ ነው ያለው። የእግዚአብሔር ልጅ ከሆንክ እስቲ proof ስጠኝ፣ ምልክት አምጣ። ጌታ ኢየሱስ ክርስቶስ he never try to prove anything ለሰዎችም ለሰይጣንም። ነገር ግን አንድ ነገር አለ። አንድ ነገር ግን እንድታውቁልኝ እፈልጋለሁ አለ። I want you to prove something. Praise God. ዮሐንስ 14:31። ጌታ ዛሬ ለአንድ ሰው መልእክት አለው። አሜን። አንድ ሰው ሊያርፍ ነው። Praise God. ታርፋላችሁ በቃ። ሃሌሉያ። ጌታ እንደዚህ አለ፣ ዮሐንስ 14:31፣ ነገር ግን እኔ አብን እንደምወድ፣ አሜን፣ አባቴ ያዘዘኝንም እንደማደርግ ዓለም እንዲያውቅ አለ። Praise God. ሃሌሉያ። አንድ ነገር ብቻ ነው አለ prove የማደርገው አለ በህይወቴ ላይ፣ in this walk፣ በ3 ዓመት ተኩል ጉዞ ውስጥ እናንተ እንድታውቁ የምፈልገው፣ I want to prove something to you አለ። ያም ደግሞ የተቀባው መሆኔ አይደለም፣ የተጠራው መሆኔ አይደለም፣ ከአብ የመጣው መሆኔን አይደለም። No, I want you to know that I love my Father አላቸው። ዓለም እንዲያውቅ አባቴን እንደምወድ። Praise God። አሜን፣ አሜን፣ አሜን። አባቴን እንደምወድ እንደምታዘዘውም አለ። Now I prove it to you። ከዚህ በኋላ የሚሄድበት step ሁሉ አለ። Remember፣ ከዚህ በኋላ የሚሄደው step approval ነው አለ። አባቴ ያለኝን እንደማደርግ፣ እንደምታዘዝ፣ ፈቃዴን እንደማላደርግ፣ ምርጫዬን ሳይሆን ምርጫውን እንደማደርግ I want to show you። የዚህ ዓለም ገዢ ወደ እኔ እየመጣ ነው አለ። ከዛ ከፍ ብሎ አንድ ቁጥር ላይ የዚህ ዓለም ገዢ ወደ እኔ እየመጣ ነው፣ በእኔ ላይ ግን አንዳች የለውም አለ። ምንም ሊያረገኝ አይችልም። የሚያረገኝን ሁሉ እንዲያረገኝ ግን ራሴን አሳልፌ የምሰጠው አለ አባቴን እንደምወድ እንድታውቁ ነው አለ። This is the only thing በዚህ ምድር ላይ ማረጋገጥ የምፈልገው ነገር፣ መረጃ መስጠት የምፈልገው ነገር፣ ልፈርምላችሁ የምፈልገው ነገር፣ any መረጃ ያስፈልገኛል እስከምትሉት ጥግ መረጃ የምሰጣችሁ አለ አባቴ እንደምወድ ነው አለ እንጂ እንደተቀባው አይደለም አለ። It's not about anointing። ቅባቴን prove ለማድረግ አይደለም የምፈልገው አለ። ጥሪዬን፣ ጸጋዬን፣ ችሎታዬን፣ የማስተማር ብቃቴን፣ because አንዳንድ ጊዜ ሰዎች provoke ሲያደርጓችሁ you want to protect ጥሪያችሁን፣ anointing ኡን፣ ትምህርታችሁን you want to protect። አንድ ቀን አንዲት ልጅ ያገኘው መንገድ ላይ፣ የ young woman፣ መንገድ ላይ ነው፣ I don't know፣ አዲስ አበባ አገር ቤት ውስጥ እየተራመድኩ ፓስተር ኤልሻዳይ አለች። አቤት፣ እግዚአብሔር ይመስገን። አቤት የኔ እመቤት አልኩ። Praise God። ሰላም አለች። አላቃትም። ሰላም አለች። ሰላም አልኩ። Because ብዙ ሰዎች ሰላም ሊሏችሁ ሲሉ ስለሚችሉ ሁልጊዜ በጥንቃቄ ነው ሰው ሰላም ምለው። አጠንክረው ካዩኝ ራሱ ሰላም ነው ምለው ቶሎ ብዬ፣ ቢያቁኝ ነው ብዬ። Praise God። ለምን መጥተህ ነው አለች። አገልግሎት አለኝ። ኦ፣ ይሄ የምታስተምሩት ይሄ፣ she's a young woman, maybe she's ከኔ ቢያንስ maybe 5-6 ዓመት ታንሳለች። እንደው በልግስና ልስጣት። She's young። ይሄ ምን ስህተት ትምህርት ነው አለችኝ። አስፋልት ላይ ነው፣ አስፋልት ላይ እየሄድን ነው። Praise God፣ አሜን። ጸጥ አላችሁ። ምን ነው ባገኘኋት እያላችሁ በቃሪያ ጥፊ እንደሱ አይደለም። You see፣ ራሳችሁን ለሰው prove ማድረግ በፈለጋችሁ መጠን ከእግዚአብሔር ፈቃድ ትወጣላችሁ። ከዛ አሳዘነችኝ። ማን ስምሽ አልኳት። እከሊት እከሊት ይባላል። Okay፣ የስሟን ብጠራ ታውቋታላችሁ። Public figure ናት። Public figure። ከዛ እኔ ቁጭ በይ እስቲ አልኳት። Praise God። እዛ ጋ የሆነ ሻይ ቤት ነበር። እስቲ ቁጭ በይ፣ የትኛውን ትምህርቴን YouTube ላይ ቢያንስ 300 ምናምን በላይ፣ 400ም ሊሆን ይችላል። I don't know፣ ቁጥሩን አላውቀውም። ትምህርት አለ፣ የትኛውን ሰምተሻል አልኳት። የትኛውንም አልሰማው አለች። Wow፣ አንድ ሰባት ስምንት መጽሐፍ ጽፌያለሁ፣ የትኛውን አንብበሻል አልኳት። የትኛውን አነበብኩ? Where did you find ታዲያ ስህተቱን የት ነበር ያገኘሽው አልኳት። No issue። ጸጥ አለች። Listen አልኳት፣ you are making a big mistake በህይወትሽ ላይ፣ you will suffer because accusation የሚመጣው ወደ ከሳሹ ነው፣ ወደ ተከሳሹ አይደለም። You are making a big mistake። አንቺ ወጣት ነሽ፣ ሲያዩሽ ዘንጠሻል። ጌታ ይባረክ። እኔ እንዳንቺ አይደለሁም አልኳት። Educated ትመስያለሽ፣ አይምሮሽ የሚሰራ ሰው ይመስላል። አሁን አንቺ አስፋልት ላይ ሰው አግኝቶ እንደዚህ በማለት level ውስጥ አይደለም ያለሽ። You are smart and intelligent። ሄደሽ አንብበሽ ከዛ በኋላ ከዛ ተሰማት። Because I didn't react, I didn't try to prove myself to her። ለእሷ ራሴን approve ማድረግ እኔ ጥረትም ጊዜም የለኝም። Praise God። አንድ ሰዓት ነው ከዛ በላይ አወራን ብቻ። ከዛ እንደዚህ ያለች፣ "I want you to come to my show" አለች። ቁጭ ብለን ይህንን በካሜራ ብናወራው አለችኝ። I promise you አልኳት፣ ትምህርቶቼን ሁሉ ሰምተሽ ስጨርሺ፣ መጽሐፌን ሁሉ አንብበሽ ስጨርሺ then I will come and sit with you አልኳት።
ዋጋው ይሄ ነው። Because ለማንም ራሳችንን prove የማድረግ ሙከራ ላይ አይደለም ያለነው። ጌታ ኢየሱስ እንደዚህ ነው ያለው። ያስተማረውን በሰሙ ጊዜ ይላል፣ ደሜን ያልጠጣ ስጋዬን ያልበላ ከእኔ ጋር ዕድል ፈንታ። ይሄ ሰው የሚናገረው ነገር የሚያስጨንቅ ነገር ነው አሉ። እንዴት አድርጎ ነው ስጋውን የሚሰጠን ደሙን የሚያጠጣን? ይሄ ሰውዬማ vampire spirit አየን አሉ። Spirit of vampire is working ያሉት እኮ። ሁሉም ሄዱ ነው የሚለው አይደለም እንዴ? ስንት ናቸው የሄዱት? ሁሉም 12 ቀሩ። ጌታ መጣና እናንተ ግን ለምንድን የማትሄዱት አላቸው። I'm not trying to prove my teaching እያለ ነው። ተአምራቴን፣ ድንቄን፣ ስራዬን፣ ማንነቴን፣ ጥሪዬን፣ ቅባቴን አለም በዚህ ምድር ላይ እያለሁ አለ ጌታ prove ማድረግ የምፈልገው አንድ ነገር ነው አለ። እዚህ ያመጣኝ ከእናንተ ጋር የሚያዳርቀኝ አለ። እንደዚህ እኮ ነው እያለ ያለው። ክብሬን ሁሉ የጣልኩለት፣ ነገሩን ሁሉ ትቼ የመጣሁለት አንድ ምክንያት አለ። ዓለም እንዲያውቅ እፈልጋለሁ። ያን ምክንያት አለ። አባቴን እወደዋለሁ። I love my Father። Prove ላደርግላችሁ የምፈልገው አባቴን እንደምወደው ብቻ ነው። ስገረፍ ስታዩኝ remember that I love my Father። ሲተፋብኝ ስታዩኝ remember that I love my Father። በጦር ስወጋ ካያችሁኝ አንድ ነገር አስታውሱ። ከንፈራችሁ አትምጠጡ አለ። I love my Father። በመስቀል ላይ ተንጠልጥዬ ካያችሁኝ አለ remember that I love him so much። ህይወታችንን ያደከመው ነገር እግዚአብሔርን መውደዳችንን ሳይሆን ሌላ ነገራችንን prove ለማድረግ በምናደርገው ጦርነት ውስጥ ነው። We are trying to prove that we are anointed። እንዲህ ያደከመን እሱ ነው። ህይወታችን ያዛለው እሱ ነው። ልባችን ያደከመው እሱ ነው። We are tired because we are trying to prove that I am the best። አንድ አገልጋይ ሲመጣ አንድ ጊዜ እንደዚህ ያለ፣ ዛሬ ስንት ዓመት ነው? 20 ምናምን ዓመት ነው። ፖስተር አሰራ። Praise God። ፖስተሩ እንደዚህ የሚል ነው፣ ከተማይቷ ልትሸከመው የማትችለው ቅባት የሚል ነው። አንዳንዶቻችሁ ፈጥሬ ነው ይመስላችኋል። My stories are true። ከተማይቷ ምንም አታደርገው ልትሸከመው የማትችለው ቅባት ገባ አለ። ወዴት? ወደ በርክ። Pray አሜን አልኛ። Praise God። የምትሸከሙት ቢለን ኖሮ እንፈራ ነበር። የማትሸከሙት ስላለ fine። ይሄው 20 ዓመት ሆኗል። ይህን ቅባት ለማየት still እየሞከርን ነው። We are still waiting by faith still because እግዚአብሔር God is God of miracle። የዚህን ሰውዬ ቅባት ያሳየናል። አንድ ቀን 20 ዓመት ሊሆን ሲገለጥ ነግራችኋለሁ። What are you trying to prove in your life? እግዚአብሔርን መውደድ የህይወታችን መልህቅ ነው። You don't have to try to prove yourself። እግዚአብሔርን ስትወደው እግዚአብሔር ራሱን ባንተ ውስጥ prove ያደርጋል። He will prove himself. He will prove himself. Praise God. አያያያያያ አሜን አሜን አሜን። እግዚአብሔርን ስንወደው እግዚአብሔር በእኛ ውስጥ ሆኖ he will prove himself። ለራስህ አትዋጋም፣ ይዋጋልሃል። ለራስህ አትሰራም፣ ይሰራልሃል። ለራስህ አትናገርም፣ እግዚአብሔር ይናገርልሃል። Praise God፣ አሜን። ላንተ ቅባት ያልተንበረከኩ ጉልበቶች እግዚአብሔርን በመውደድህ ይንበረከኩልሃል። Just because you love him, because you love him። በእኛ አቅም ያልተሰራ እኮ ነው የምላችሁ። You see, ህይወታችንን ከ competition፣ ከጦርነት፣ ከትግል፣ ከሩጫ ነቅሎ የሚያወጣን ነገር ይሄ ነው። እግዚአብሔር የመውደድ ሚስጥር ውስጣችን ሲገባ when we prove it እግዚአብሔር ለኛ ይቆማል። ሃሌሉያ። ጌታ ኢየሱስ remember በዚህ ምድር ላይ prove ማድረግ የሞከረው ነገር ወይም ያደረገው ነገር ይሄን ብቻ ነው። እኔ አባቴን እንደምወድ ትእዛዙንም እንደምከተል ዓለም ያውቅ ዘንድ። ሃሌሉያ። ከዚህ በኋላ የማረገዋል። ልክ መቼ መሰላችሁ ይህን ያለው? ልክ መጥተው የአይሁድ ወታደሮች ሊይዙት ሲሉ ነው ጌታ ይህን የተናገረው። Okay፣ አገልግሎቱን ጨርሶ ስራውን ጨርሶ ልክ ሊያዝ ጥቂት ደቂቃዎች ሲቀሩት ከዚህ በኋላ step ኡ ይሄ ነው አለ። I'm going to prove that I love my Father አለ።
Praise God. አሜን። ቀሪ ዘመናችን እግዚአብሔርን የመውደድ ይሆናል። አሜን። We'll never try to prove anybody እኛ መንፈሳዊ ሰዎች እንደሆንን። ጌታን እንደምንወድ ግን we'll prove it። ሃሌሉያ። አንድ ነገር ነግሬያችሁ ነው ዛሬ ይሄ መልእክት በውስጣችን ተቸንክሮ እንዲቀር የምናደርገው። Praise God። እግዚአብሔርን መውደድ የተገባ ነው። እስቲ ከኔ ጋር ተናገሩ። እግዚአብሔርን መውደድ በሉ እስቲ፣ የተገባ ነው። It's worthy። የተገባ ፍቅር ነው። የተገባ ነው እግዚአብሔርን መውደድ። ሃሌሉያ። ለምንድን ነው የተገባ የሆነው ካላችሁ አንድ ነገር ነው ዛሬ ውስጣችሁ እንዲገባ የምፈልገው። እግዚአብሔርን መውደድ የተገባ ነው፣ ምክንያቱም እግዚአብሔር ታማኝ ስለሆነ። Because God is faithful. Praise God። ስለዚህ it worth it። እግዚአብሔርን መውደድ የተገባ ነው። ሃሌሉያ። ብዙ ሰዎች ለፍቅር ልባቸውን የማይከፍቱት መጎዳት ስለማይፈልጉ ነው። ብዙ ሰዎች መውደድ የማይፈልጉት ለስብራት፣ ስብራት ያስፈራቸዋል። ወድጀው ቢከዳኝስ፣ ወድጀው እንደምወደው ባይሆንስ፣ ወድጀው እንደዚህ ቢሆንስ፣ ወድጀው እንደዛ ቢሆን። ሰዎች ለፍቅር ልባቸው የማይከፈተው፣ እንደገና ደግሞ ሰዎች ከመውደድና ከማፍቀር የሚቆሙት በፍርሃት ነው። ፍርሃት ነው የሚያስቆማቸው። Because ፍቅሬን መልሼ ባላገኘውስ የሚሉ ሰዎች አሉ። Yeah, it's true። መልሼ ባላገኘውስ፣ መልሶ መልሶ ባይመጣስ? ምክንያቱም አብዛኛው ሰው የፍቅር እንትን ነው፣ የፍቅር ቤርሙዳ ነው። ቤርሙዳ ታውቃላችሁ? Bermuda Triangle ይባላል። ከሄድክ አትመጣም፣ stuck ያደርጋል። አብዛኛው ሰው የፍቅር እንደዛ ነው። ፍቅር ከሰጠኸው ፍቅርህን ውጦ የት እንዳደረሰው ራሱ አይታወቅም። He will never give you back. He will never give you back. ሰዎች እንደዚህ ይላሉ፣ ፍቅሬ መመለሻ ከሌለው እኔው ጋር ይቆይልኝ ይላሉ። Let me just keep it myself። ለዚህ ነው ሰዎች ለፍቅር ልባቸውን የማይከፍቱት። እግዚአብሔር ግን ታማኝ ነው። እስቲ አንድ ሰው አሜን ይበል እስቲ። እግዚአብሔርን መውደድ የተገባ ነው፣ ምክንያቱም እግዚአብሔር ታማኝ ነው። He is faithful። አያያያያ፣ ወደ እግዚአብሔር የዘራሽው ፍቅር ይኸው ለትውልድሽ ሆኖ፣ ለልጆችህ ሆኖ፣ ለቤተሰብ ሆኖ፣ ለዘር ማንዘር ሆኖ፣ ለሺህ ዓመት ሆኖ ነው ወደ አንተ የሚመለሰው። Because he is faithful። እግዚአብሔር ላይ ያፈሰስከው ፍቅር it will never be in vain. Never። እግዚአብሔር ታማኝ ነው። ታማኝ የሚለው ቃል ወይም faithful ማለት ምን ማለት ነው? Number one፣ ትርጉም ብቻ ነው የምሰጣችሁ። It's not preaching። Faithful ማለት dependable ማለት ነው። Faithful የሚለውን ቃል ሄዳችሁ dictionary ላይ ስታዩ dependable፣ ልትደገፉበት የምትችሉ። Praise God. You can depend on him። ሃሌሉያ ሃሌሉያ። አሜን የሚል ሰው አለ ወይ? Dependable ነው እግዚአብሔር። ልትደገፉበት ትችላላችሁ። ምርኩዝ ይሆናችኋል። Praise God። አሜን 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 አሜን። የሚሰበር አይደለም ምርኩዛችን፣ ተመልሶ የሚወጋም አይደለም። እግዚአብሔር አምላክ dependable የሆነ እግዚአብሔር። That's why he's faithful. You can depend on him. He's dependable። ቀጥሎ faithful ማለት reliable ማለት ነው። Reliable. Praise God. አሜን አሜን አሜን። በሰው ቋንቋ ስለሆነ ነው። Reliable ማለት ምን ማለት ነው? It's not something easily የማይሰበር ማለት እኮ ነው። እግዚአብሔር ግን easily የማይሰበር ሳይሆን መቼም የማይሰበር ነው። Reliable ነው። ሁልጊዜ serve የሚያደርግ ነገር ነው reliable የሚባለው። Praise God. አሜን። Faithful ማለት ሌላው ምን ማለት ነው? Constant ማለት ነው። Constant፣ ቀጣይነት ያለው፣ የአንድ ሰሞን ያልሆነ፣ ወረተኛ ያልሆነ፣ ጊዜ ያልጠበቀ እግዚአብሔር he so faithful። በእግዚአብሔር ላይ ያባከንነው ፍቅር ለዚህ ነው የማያሳስበን፣ because he's constant. Praise God. አሜን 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 አሜን። ኧረ ሃሌሉያ። Because የሰው ፍቅር constant ላይሆን ይችላል። እናንተም ያላችሁ ፍቅር ለሰው ይሁን ለማን፣ ለሁኔታ፣ ለነገሮች is not constant፣ አይደለም እንዴ? አንዳንድ ሰዎች እዚህ ሀገር ይገቡና ይሄ ሀገር ምን አይነት ወደ እግዚአብሔር ማርና ወተት ወደምታፈሰው ምድር አስገባኝ ይላሉ። ፕሮግራም ያደርጋሉ። ከዛ በኋላ ፍቅራቸው constant ስላልሆነ ከ5 ዓመት በኋላ ማን ነው ከዚህ ሀገር ነቅሎ የሚያወጣኝ ይላል። Because you are not constant። እግዚአብሔር ግን constant የሆነ አምላክ ነው። He's faithful። Faithful ማለት devoted ማለት ነው። Devoted፣ የተሰጠ ነው እግዚአብሔር።
He's devoted to us. ሃሌሉያ። Faithful ማለት ሌላው unwavering ማለት ነው። Unwavering የማይናወጥ፣ የማይለዋወጥ፣ የማይቀለባበስ። Praise God. Unwavering commitment ወይም ደግሞ committed ማለት ነው። Waver አያደርግም እግዚአብሔር፣ አይወዛወዝም እግዚአብሔር። ከ season ኑ ጋር አይሄድም፣ ከ mood ኡ ጋር አይሄድም፣ ከሁኔታው ጋር አይሄድም፣ ካላችሁበት situation ጋር አይሄድም። አሁን ዛሬ እግዚአብሔርን በጾምና በጸሎት ሆናችሁ የወደዳችሁት እግዚአብሔር when you are tired, he is still there. He is unwavering. Praise God. በእናንተና በእኔ action ላይ እግዚአብሔር በዛ ላይ አይደለም የሚመሰረተው። Unwavering ማለት ያ ነው። እግዚአብሔር compromise አያደርግም። አንተን አይቶ will never compromise። ሃሌሉያ፣ አሜን፣ አሜን፣ አሜን። ዛሬ ለአንድ ሰው መልእክት እየመጣ ነው። እግዚአብሔርን መውደድ የተገባ ነው። እስቲ ከኔ ጋር ተናገሩ። እግዚአብሔርን በሉ እስቲ መውደድ የተገባ ነው። Praise God. በዘኍልቍ መጽሐፍ ላይ እግዚአብሔር ቃል ሲናገር ነው ታውቃላችሁ። አንዴ እግዚአብሔርና የእስራኤል ልጆች ተጣሉ፣ አስመረሩት። እግዚአብሔር በቃ በእባብ ነደፋቸው፣ አስነደፋቸው፣ በተለያየ challenge አመጣቸው። ከዛ በኋላ ላባ ሊረግማቸው መጣ ተራ አግኝቶ። ልክ ላባ ሊረግማቸው ሲቆም እግዚአብሔር እንደዚህ አለው፣ ያዕቆብንማ እንዳትረግመው አለ። Praise God. Because my commitment to him is unwavering. አንተ እስክትገባ ድረስ የሚያደርስ ነገር አልመጣም አለው። እንደዚህ ማለቱ ነው። ሶስተኛ ሰው የሚያስገባ ጠብ አልተጣላንም ማለት። የያዕቆብ ብርታት እንደ ጎሽ ብርታት ነው ይላል። እሱ ነው እኮ የሚለው። አንጀቱ ርር ብሏል እኮ እግዚአብሔር በያዕቆብ እያየው ይሄ የሚያሳርረኝ ልጅ አለ፣ ብርታቱ እንደ ጎሽ ብርታት ነው። ባርከው አለው። እንደውም ምን እንደምታደርግ ታውቃለህ አለው። ባርክ። ላባ እንደዚህ አለ፣ እንድባርክ ታዝዣለሁ አለ። አይደለም ገንዘብ ሀብትህን ሁሉ ብትሰጠኝ አለ፣ ያዕቆብን ልረግመው አልችልም አለ። ምክንያቱም እግዚአብሔር he's unwavering God። አሜን። አንዳንድ ሰዎች ይህንን ሲሰሙ ይጨነቃሉ፣ ለእግዚአብሔር ያስቡለታል። ለእግዚአብሔር የሚራሩ ሰዎች አሉ። ከእግዚአብሔር በላይ መንፈሳዊ የሆኑ ሰዎች አሉ። ታውቃላችኋል? Very spiritual፣ ህዝቡን መረን አታውጣው የሚሉ። እግዚአብሔር he's unwavering, he's faithful። ምን ያህል እግዚአብሔርን disappoint እንዳደረጋችሁ እናንተ ታውቃላችሁ። But he will never disappoint you. He will never disappoint you። የተዋችሁት ቦታ ቁጭ ብሎ የሚጠብቃችሁ እግዚአብሔር ብቻ ነው። In the name of Jesus. የተዋችሁት ስፍራ፣ የለቀቃችሁት ስፍራ እዛ ጋር እንዳለ ሆኖ he will always wait for you። የዛ አባት ምሳሌ ያ ነው። ልጁ ሲመጣ ከሩቅ አየ ይላል። Why? Because he was waiting for him. ልጄ አንድ ቀን ይመጣል እያለ። እግዚአብሔር ያ ነው። እግዚአብሔር አባት ነው። Praise God. አሜን፣ አሜን፣ አሜን። በሄድክበት በወጣበት ቦታ ዋጋው ነው ይቅመስ አልሰማ ብሎ ነው፣ ዋጋውን እየተሰጠው ነው። ፊቴን እንዳያይ እንደው አይኑን ነው የማጠፋው አላለም እግዚአብሔር። እግዚአብሔርን በራሳችሁ በስጋ አባታችሁ፣ በአጎታችሁ፣ በጎረቤታችሁ፣ በአስተማሪዎቻችሁ አይን አትዩት። እግዚአብሔር እንደዛ አይደለም። አንዳንድ ሰው አባት ነው እግዚአብሔር ሲባል ትዝ የሚለው አንድ ዱላ አለ ቤት ውስጥ። Praise God. ከሩቅ ሲመጣ ልጁን አየው ይላል። That's my son አለ። ሞቶ ነበር ሕያው ሆነ፣ ጠፍቶ ነበር ተገኘ። In the name of Jesus. ለጣቱ ቀለበት ይደረግ፣ ጫማውም እንደገና ይደረግለት፣ ፍሪዳውም ይታረድለት፣ ወደ ቤት ይግባ፣ እንጨፍር፣ ደስ ይበለን አለ። የሞተው ልጄ እንደገና ሕያው ሆኖልኛል። His condition እግዚአብሔር he so faithful። በእግዚአብሔር ላይ ያባከንከው ፍቅር በፍጹም ሜዳ ላይ አይቀርም። Because he's faithful። ዛሬ assurance ልሰጣችሁ የምፈልገው ነገር ይሄ ነው። እግዚአብሔርን መውደድ የተገባ ነው። ይሄ ነው ዛሬ መልእክቴ። This is how I'm going to finish this message. It's worthy, worth ያደርጋል፣ worth ያደርጋል። ሰው ሰውን ወዶ ስንት ታሪክ ይሰራል፣ ስንት ቦታ ይገባል፣ ስንት ደብዳቤ ይጽፋል፣ ስንት እንባ ያፈሳል። የሚሞትም እኮ አለ። I'm telling you, ሰውን ወዶ እኮ የታነቀ አለ፣ ከፎቅ ላይ ወደቀ አለ፣ መከራውን ያያል።
ሰው ወዶ ነው፣ worth አያደርግም። አንቺ ሴት ተመለሽ ይልሻል ጌታ። It's not worth it. I'm telling you, ምንም worth አያደርግም። ለምን ብለሽ ትሞቻለሽ? አንቺን የመሰለ ልጅ ትንሽ ቆይ፣ ሌላ ሸበላ ይመጣል እያለ ነው ጌታ። Praise I'm telling you, worth አያደርግም። Devil is a liar። ሰይጣን ውሸተኛ ነው። Worth የማያደርግን ነገር ነው አክብዶ የሚያሳየን። እሷን ካልሰጣችሁኝ ህይወቴን፣ ቤቴን፣ ኑሮዬን፣ አይምሮዬንና ልቤን በአንድ ቀን ነው ማጣው ምትል ይላል ጌታ። You are lying። እግዚአብሔርን መውደድ worth ያደርጋል። ከእግዚአብሔር ጋር እኩል መሆንን መነጠቅ ይላል አለም እንደሚለው እኮ የፊልጵስዩስ ጸሐፊ እኮ እንደዛ ነው የሚለው። እንደ እግዚአብሔር የእግዚአብሔርነትን ክብር ወይም ደግሞ የመለኮትን ክብር ሲያጣ ጌታ he was trying to prove that he loved his father። ምን አለ ከዚህ በላይ? ሰው ሆነ ይላል። ከሰው በታች እኮ ምንም ስለሌለ ነው። የለም እኮ። ሰው ሆነ። ምን አይነት ሰው? ይኸው የእግዚአብሔር ጠላት የሆነውን ሰው he became that man። ኢየሱስ ክርስቶስ በመስቀል ላይ የሆነው እኮ ምን መሰላችሁ? የእግዚአብሔር ጠላት እኮ ነው የሆነው። እየሰማችሁኝ እኮ አይደለም እኮ? He became enemy። ለምን የእግዚአብሔር ጠላት ሆነ ካላችሁ፣ because ሰውን የእግዚአብሔር ጠላት ያደረገው ኃጢአት በእሱ ላይ ነበረ ይላል። በእርሱ ላይ ነበር። He became sin for us። ስለኛ ኃጢአት ሆነ፣ ስለኛ እርግማን ሆነ፣ ስለኛ የእግዚአብሔር ጠላት ሆነ፣ ስለኛ የእግዚአብሔር ቁጣ መብረጃ ሆነ ነው የሚለው። ይሄንን ሁሉ የማደርገው አለ ጌታ፣ I want you to prove that አባቴን እንደምወድ። ይሄንን ሁሉ ማጣት የተገባ ነው አለ። It worth it። እግዚአብሔርን መውደድ የተገባ ነው፣ የተገባ ነው፣ የተገባ ነው። እግዚአብሔር ታማኝ ነው። አሜን የሚል ሰው አለ ወይ? የሞትን ጣር አጥፍቶ አስነሳው ይላል። አሜን የሚል ሰው አለ ወይ? የሞትን ጣር አጠፋና አስነሳው። You know, በዚህ ምድር ላይ ከልጁ ከኢየሱስ ክርስቶስ በላይ glory የለም። In this earth, in this life, in this universe፣ በማናቀውም ዓለም፣ በመንፈሳዊ ዓለም ይኸው ከጌትነት በላይ፣ ከክብር በላይ፣ ከስልጣን በላይ፣ ከኃይል በላይ the ultimate glory የአባቱ ክብር ሆኖ ቁጭ አለ ይላል። I'm telling you, እግዚአብሔር ታማኝ ነው። Maybe you are going through something፣ በሆነ ነገር ውስጥ እያለፋችሁ ነው። እግዚአብሔርን መውደዴ ነው እዚህ ውስጥ ያስገባኝ ያላችሁት። It's okay, it's okay. I'm telling you, it's fine, it's worth it። እግዚአብሔር ታማኝ ነው። ሃሌሉያ፣ አሜን አሜን። አያችሁ፣ እግዚአብሔርን ስንወድ የተገባ እንደሆነ እያወቅን መሆን አለበት። አሜን። የጠላትን ድምፅ አትስሙ። እግዚአብሔር ታማኝ የሆነው ማንነቱ ስለሆነ ታማኝነት። እግዚአብሔር በእኛ ጀምሮ አይደለም። He is always faithful። ሁለተኛ ጢሞቴዎስ 2:13 ታማኞች ሆነን ባንገኝ እርሱ ታማኝ እንደሆነ ይኖራል አለ። ራሱን መካድ አይችልምና። Praise God። So እግዚአብሔር ራሴ የሚለው ማንን ነው? ታማኝነትን ነው። እግዚአብሔር ራሱን መካድ አይችልም። አሜን አሜን። እግዚአብሔር ታማኝ ለመሆን እየሞከረ አይደለም። He is faithful in the name of Jesus። እግዚአብሔር ይሄን ስል ምን ማለት ነው? እግዚአብሔር unfaithful መሆን አይችልም። Unreliable መሆን አይችልም። Undependable መሆን አይችልም። እግዚአብሔር የማይችለው ነገር ይሄ ነው። Because he is faithful. Praise God። አሜን። Wow፣ ሃሌሉያ። ዛሬ አንድ ብርሃን በውስጣችሁ ይግባ። እግዚአብሔር የጠራን ወደዚህ የፍቅር ህብረት ነው። ወደዚህ faithful fellowship የጠራችሁት። እግዚአብሔር join አርጉኝ ሲል የጠራን ወደዚህ faithful ወደሆነ ህብረት ነው። You are secured። ከእግዚአብሔር ጋር ባላችሁ fellowship you are secured። ሃሌሉያ። You are called into this faithful fellowship። I don't know እንዴት አድርጌ እንደምናገር። You are called ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ምን ያደረገን? የጠራን። አንደኛ ቆሮንቶስ 1:9 ወደ ልጁ ወደ ጌታችን ኢየሱስ ክርስቶስ ህብረት ምን ያደረጋችሁ? የጠራ። So we are called into this faithful fellowship. You are called into faithful fellowship።
እጅግ እጅግ የሆነ dependable ወደ ሆነ ህብረት ነው የተጠራችሁት። የሆነ ማህበር ውስጥ አይደለም የገባችሁት። የሆነ ቀን መክፈል ሲያቅታችሁ የምትባረሩበት እቁብ ወይ እድር ውስጥ አይደለም የገባችሁት። Are you listening to me? እዛ ውስጥ አይደለም የገባችሁት። በዚህ ዓለም ላይ ብዙ fellowship ኦች አሉ። የ insurance fellowship አለ፣ የ medical fellowship አለ፣ ምናምን አለ። ያ ግን የሚሆነው እስከ ከፈላችሁ ነው። Medical ስትገቡ እንደዚህ ይላል፣ በወር ይሄንን ክፍያ ባልከፈላችሁ በዛ ወር you are not covered ይላል። You are not covered። 20 ዓመት medical aid ከፍላችሁ ለአንድ ወር ካልከፈላችሁና በዛ ወር ቢያማችሁ አትታከሙም። Because እስካልከፈላችሁ you are not covered። እናንተ ግን የተጠራችሁት አለ ወደ ታማኝ ህብረት ነው አለ። ኧረ አንድ ሰው አሜን ይበል ባካችሁ። ደከመኝ አትል፣ አቃተኝ አትል፣ ዛሬ አልቻልኩም አትል፣ ዛሬ አልጸለይክም አትባል፣ ዛሬ አልጾምክም አትባልም። የጠራን ህብረት አለ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት። You are called into a faithful fellowship። ማንም ሰው ነጥቋችሁ ሊያወጣ አይችልም ከዛ fellowship ውስጥ because he's faithful። Fellowship ኡ faithful ነው። I'm telling you, last week ወደ ጌታ የሄደ አንድ የእግዚአብሔር ሰው አለ። He was one of fathers in faith. Trust me, የእሱ ቀብር ላይ ሲናገሩ አብዛኞቹ ጓደኞቹ ይናገራሉ። ሲናገሩ I know ለ55 ዓመት ጓደኛዬ ነበር ይላሉ። ለ45 ዓመት ይላሉ። ከ40 ዓመት በታች አልሰማውም እያሉ ያወራሉ። I was wondering ቁጭ ብዬ እየሰማሁ what a faithful fellowship፣ ምን አይነት ጓደኝነት ነው እያልኩ፣ ምን አይነት fellowship ነው? ሰው 55 ዓመት ጓደኛዬ ነበር ማለት እኮ it's great blessing, it's great blessing። መንፈስ ቅዱስ ግን አንድ ነገር አለኝ። ከዚህ የሚልቅ fellowship ውስጥ ተጠርተሃል እኮ። You are called into a fellowship eternal የሆነ፣ ዘላለማዊ የሆነ፣ የማይጨረስ፣ የማያልቅ፣ የማያበቃ። እንዲህ እኮ ነው እያለ ያለው፣ ልጁ ኢየሱስ ክርስቶስና አብ ያላቸው fellowship ውስጥ አለ፣ መንፈስ ቅዱስን ጨምሮ ያላቸው ህብረት ውስጥ አለ፣ ወደዛ ህብረት ተጠራችሁ አለ። You are called into that fellowship አብረህ እንድትሆን። That fellowship is faithful። እግዚአብሔርን መውደድ የተገባ ነው። ዛሬ በልባችሁ ይታተም። እስቲ ከኔ ጋር ተናገሩ። እግዚአብሔርን መውደድ በሉ እስቲ የተገባ ነው። እስቲ የተጠራሁት በሉ እስቲ ታማኝ ወደሆነ ህብረት ነው። Praise God. Not going out። እዛ fellowship ውስጥ አለሁ ትላላችሁ። Everything በምድር ላይ proud የምናደርግበት ማህበር ሁሉ faithful አይደለም። It's conditional, conditional ነው። It's always conditional. I'm telling you, የተጠራችሁት ታማኝ ወደሆነ ኪዳን ነው። That's our calling። ይህንን ያዙ። እግዚአብሔር የጠራን ወደ ታመነ ኪዳን ነው። It's a faithful covenant፣ ወደማይሰበር፣ ወደማይለወጥ፣ compromise ወደማይደረግ። It's worthy to love him. Praise God። ወደዛ covenant እግዚአብሔር ጠርቷችኋል። ዘዳግም 7:9 እንደዚህ ይላል፣ ስለዚህም አምላክህ እግዚአብሔር አምላክህ መሆኑን እወቅ። እርሱ ለሚወዱት ትእዛዙን ለሚጠብቁት የፍቅሩን ኪዳን እስከ ሺህ ትውልድ ድረስ የሚጠብቅ ታማኝ አምላክ ነው አለ። You are called into this covenant. Praise God. አሜን አሜን። የተጠራንበት ፍቅር የታማኝ ፍቅር ነው። Faithful የሆነ፣ እግዚአብሔር በአደራው የታመነ፣ አሜን። እግዚአብሔር restore ሊያደርገን የታመነ፣ ሊረዳን የታመነ፣ ሊያግዘን የታመነ። It's worthy to love him. ሃሌሉያ። ሌላ ሰው ማንም ሰው ይሄን ፍቅር የፍቅሬን አቦል ማንም አይነካብኝም ማለት አለብን። አቦሉ የጌታ ነው ማለት አለብን። The first thing, the first thing፣ የእግዚአብሔር ሰው ኦራል ሮበርት ሲናገሩ እንደዚህ አሉ። He's a great man of God, giant የሆነ የእግዚአብሔር ሰው። አንድ ጊዜ ሚስቴና ልጆቼን ጠራኋቸውና አሉ፣ ሚስቴ እንደዚህ አልኳት አሉ፣ ስሚ፣ እኔ ከአንቺ በላይ የምወደው ጌታን ነው አልኳት። እየሰማሽ ነው አልኳት። አሜን። እንዲህ ብትባል ሴት ምን አስበህ ነው ትላለች። ይህን ትምህርት መጀመሪያ መስማት አለባት። ቁጭ አድርጌ I love God ከአንቺ በፊት፣ so በእኔና በእግዚአብሔር መሀል የመምጣት ሙከራ ያረግሽ ቀን አሉ የኔና አንቺ ነገር ፈተና ውስጥ ይወድቃል አልኳት አሉ to my wife። አንዳንድ ሰው ሚስቴን ሚስቴን ብሎ ብዙ ደረጃ የሚደርስ ሰው አለ።
አሁን እዛ ውስጥ አታስገቡኝ። ጌታ ይባረክ። ልጆቼን ጠራኋቸውና እንደዚህ አልኳቸው አሉ፣ ከእናንተ ይልቅ ጌታን ነው የምወደው። ከዛ ነው እናንተን የምወዳችሁ። So don't complain አልኳቸው አሉ። When I travel, don't complain. ሚስቴን don't complain, I will travel ለጌታ አልኳት አሉ። እዞራለሁ። Don't even complain። ለምን ካልሽ ከአንቺ በላይ ጌታ ነው የምወደው። እንደዚህ እርፍ የሚያደርግ ባል ጌታ ይስጣችሁ። ቁርጥ ያለ ነው። አይ አለ አንዳንዴ እንደዚህ ነው። አንቺን በአንድ እጄ፣ ጌታን በአንድ እጄ፣ ልጆቼን በግንባሬ አድርጌ ህይወቴን ለማካሄድ እየሞከርኩ ነው። እንግዲህ ያው ታገሽ አይደለም። I love the Lord, I will go። ጌታ ወደሚልከኝ ሁሉ እሄዳለሁ። የሚነግረኝ ያሏትን ነው የምነግራት። እኔ ያለው ያልኩ ያለሁት ኦራል ሮበርት ያልኩት ለእኔ ብለህ ስማ ይላል የሀገሬ ሰው። ኦራል ሮበርት ያሉትን ነው የምነግራችሁ። ጌታ ወደሚልከኝ እሄዳለሁ። አርግ ያለኝን አረጋለሁ። I will go. Why ካልሽኝ because ከአንቺ በላይ ጌታን እወዳለሁ አልኳት። ሚስቴ እንደዚህ ያለችኝ አሉ፣ ጌታን የምትወድ ከሆነ ነው ለእኔም የምትረባኝ አለችኛል። አለዚያ ምንም አትረባም አለችኛል። Praise God። የምትረባው ጌታን ስትወድ ነው። አንዳንድ ሴቶች የሚፈልጉት የሚወዳቸው ባል ነው። መፈለግ ያለባችሁ ግን ያላገባችሁትን ነው። አሁን ደግሞ ሌሎቻችሁ ተነስና ፈልጓል። ያላገባችሁት የምትፈልጉት ጌታን የሚወድ ነው። Because ጌታን ከወደድክ አለችኛል፣ ያ ደህና ሰው ትሆናለህ፣ ሰላም ትሰጠኛለህ። Praise God. It worth it። እግዚአብሔርን መውደድ የተገባ ነው። አሜን፣ አሜን፣ አሜን። ምክንያቱም ለምን ካላችሁ እግዚአብሔር ታማኝ ነው። ኧረ ሃሌሉያ! እግዚአብሔር ታማኝ ስለሆነ፣ remember፣ እግዚአብሔር ታማኝ ስለሆነ ባላችሁበት ሁኔታ ውስጥ የተገባውን ነገር ያደርግላችኋል። Because he's faithful. Remember፣ ባላችሁበት situation he will do the right thing because he's faithful። የእግዚአብሔር ታማኝነት ይሄ ነው። Because he's faithful. Remember፣ ባላችሁበት ሁኔታ ውስጥ እግዚአብሔር የተገባውን፣ የሚገባውን፣ ትክክለኛውን ነገር ያደርግላችኋል። ነገርኳችሁ ነው። እግዚአብሔር ለእናንተ ታማኝ ስለሆነ ባላችሁበት situation ውስጥ ትክክለኛውን ነገር ያደርግላችኋል። እግዚአብሔር የምትፈልጉትን አይደለም ያልኩት። He will do the right thing because he is faithful in the name of Jesus። ኧረ ሃሌሉያ! ኢሳይያስ 48:17 የተቤዠ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር አምላክህ የሚበጅ ምን እንደሆነ የማስተምርህ፣ መሄድ በሚገባ መንገድ የምመራህ እኔ ነኝ አለ እግዚአብሔር። I will show you, I will direct you። ካንተ ጋር እሆናለሁ፣ አብሬ እሄዳለሁ። መሄድ የሚገባህ መንገድ አስኬድሃለሁ። መሄድ የምትፈልግበት ዓለም የምወስድህ መሄድ የሚገባህን አስኬድሃለሁ አለ። Because I'm faithful to you። ለዚህ ነው አንዳንድ በር የምዘጋብህ። ለዚህ ነው አንዳንድ ሰው ከህይወት ውስጥ የማወጣው። ለዚህ ነው አንዳንዴ የማትፈልገው ነገር ወይም የማያስደስት ነገር የማረግብህ አለ። Because የምትሄድበትን መንገድ እያሳየው ነው አለ። I'm faithful to you. I'm faithful to you። እስኪ ሰዎች faithful ሲሆኑ ሰው እንኳን እውነቱን ነው የሚነግራችሁ። Faithful ነት ምን ታውቃላችሁ? እውነቱን የሚናገር ሰው he will tell you the right thing። አንድ ጊዜ የሆነ ነገር አደረግኩና so that decision was not right። ከዛ የዛ የውሳኔን ውጤት በመጋት ላይ ባለሁበት ሰዓት አንድ ወዳጄን እኔ እኮ አውቄ ነበር wrong እንደነበረ ይሄ decision አለኝ። ታዲያ ለምን አልነገርከኝም ሲል አይ ቅመሰው ብዬ ነው። እግዚአብሔር አምላክ በግራ እጁ አቅምስ ልለው ነበር። You see, faithfulness፣ እግዚአብሔር እንደዚህ አለ፣ በምን መንገድ መሄድ እንዳለብህ የምመራ ምን ማለት ነው? መሄድ የማይገባህን በር እዘጋዋለሁ ማለት ነው። አንተ ታለቅሳለህ፣ የዘጋሁት ግን እኔ ነኝ እያለ ነው። አንተ ያ ሰውዬ ትላለህ፣ እኔ ከህይወት የቆረጥኩልህ ግን እኔ ነኝ ይላል። እግዚአብሔር እኮ እንደዛ ያለው። አንተ ያንን ስራ ትላለህ፣ ግን የከለከልኩ ለምን ስትል በሚገባ በአማራ አይደለም አለ። Because I'm faithful to you። እግዚአብሔር ዳር ላይ ቆሞ እንደዚህ የሚስቅ የሚያሽሟጥጥ አምላክ አይደለም። He's faithful። ስለዚህ የሚዘጋውን ይዘጋል፣ የሚከፍተውን ይከፍታል፣ የሚቆረጠውን ይቆርጣል፣ የሚቆመውን ያስቆማል።
In the name of Jesus. አንተ አልገባህም፣ አንቺ አልገባሽም፣ you feel like ህይወት tough ሆነብኝ ትላለህ። No፣ እግዚአብሔር እንድትሄድ በሚገባ መንገድ እየመራህ ነው። ምክንያቱም እግዚአብሔር ታማኝ ስለሆነ፣ እግዚአብሔር ታማኝ ስለሆነ ፍቅርህ ይገባዋል። ይህን ነው እያልኩ፣ ያንቺ ፍቅር ይገባዋል። Because he's faithful, he will guide you። በሁኔታችን ውስጥ ትክክለኛውን ነገር የሚያደርግልን እሱ ብቻ ነው። የምመራህ እኔ ነኝ አለ እግዚአብሔር። የሚበጅ ምን እንደሆነ ማስተምር አሳይሃለሁ የሚበጅህን አለ። Because I'm faithful to you። አሜን፣ አሜን፣ አሜን። ልጆች ወልዳችሁ ልጆቻችሁን ስትቀጡ ምን እያደረጋችሁ ነው? You are being faithful to them፣ አይደለም እንዴ? Faithful እየሆናችሁ ነው። መረን እንዳይሆኑ እያደረጋችኋቸው ነው። ስርዓት እያስተማራችኋቸው ነው። ስለምጠሏቸው አይደለም፣ የሚበጃቸውን ነገር እያሳያችሁ ነው። That's a faithful parent። እግዚአብሔር ያለው ነገር ይሄ ነው። I'm faithful to you። ለዚህ የሚበጅህን አሳይሃለሁ። እግዚአብሔር ታማኝ ስለሆነ አይቀየርም። He will never change. He will never change. አይምሮውን ባንቺ ላይ አይቀይርም። አሜን። እግዚአብሔር ከአዲስ ፕላን ጋር አይመጣም። አሜን። He will never come up with a new idea። አገልጋይ ሰባኪ አርጌ ቀብቻለሁ ካለ በኋላ ምንም አልሰማ ስትል በቃ በቃ አናጺ እናድርገው አይልም እግዚአብሔር። Praise God። ይህ ሰውዬ ምንም ስብከት አልሆነለትም። የሰው ጆሮ እያደነቆረ ነው። እስቲ አናጺ እናድርገው ደግሞ አይል። He will never come up with a new idea። ሰው ነው ቁጭ ብሎ new idea የሚያመጣው። ያስብልሃል፣ ያይህና አትሆንም ይላል። ለዚህ ነገር አትሆንም ብዬ ነበር፣ አስቤ ነበር፣ I'm sorry ይላል። እግዚአብሔር ግን he's loyal። Loyal ማን መሰላችሁ? He always expect you፣ እሱ ወዳላችሁ ቦታ እንደምትደርሱ ሁሌ ይጠብቃል። Because he's faithful። ሰው ነው እንደ ደከማችሁ የሚያውቀው፣ እግዚአብሔር እየሞከራችሁ እንደሆነ የሚያውቀው። He knows that you are still trying. He will never change his mind on you። ይሄ ብርሃን ውስጣችሁ ይግባ። እግዚአብሔርን መውደድ የተገባ ነው። ስንቶቻችሁ የወደዳችሁ ሰው ሀሳቡን ቀይሮባችሁ ያውቃል? ስንቶቻችሁ የወደዳችሁትን ሰው ሀሳብ ቀይራችሁ ታውቃላችሁ? እናንተ ተናግራችሁ፣ ደብዳቤ ጽፋችሁ፣ text አድርጋችሁ፣ text ባልነበረበት ዘመን እንደዚህ ደውላችሁ ጭር ጭር በሚለው then you change your mind። ምን ነው ስትባል ያው እንግዲህ life። Change your mind. He will never change your mind። እግዚአብሔር በእኛ he will never regret. He will never regret በመጠራቱ። እግዚአብሔር ስለጠራህ መቼም regret አያደርግም። He will never regret, I'm telling you, because እግዚአብሔር ታማኝ ስለሆነ he will never regret። ለእግዚአብሔር ያለን ፍቅር የተገባ ነው። አሜን። ሚልኪያስ 3:6 እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ ያዕቆብ ልጆች ሆይ የጠፋችሁ አይደላችሁም። I change not አለ እግዚአብሔር። እኔ እግዚአብሔር አልለወጥም። እስቲ አንድ ሰው እግዚአብሔር በሉ እስቲ አይለወጥም። Praise God. I never change። እግዚአብሔር ታማኝ ነው። ለምን ካላችሁ እግዚአብሔር አይረሳም። He's faithful because he will never forget. He will never forget. He will never forget። ለዚህ ነው የእግዚአብሔር ቃል ሲናገር እንደዚህ የሚለው፣ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ አለ፣ ቀኜ ትካደኝ፣ ሳላስታውስሽ ብቀር ኢየሩሳሌም የደስታዬ ቁንጮ ባላደርግ ምላሴ ከትናጋዬ ትጣበቅ። ዕብራውያን 6:10 እግዚአብሔር አመፀኛ አይደለም፣ እርሱ ራሳችሁ ስራቸውን እንዲሁም በፊቱ የሆነውን ቅዱሳንን በመርዳት ስለ ስሙ ያሳዩትን ፍቅር አይረሳም። He will never forget። ለዚህ ነው እግዚአብሔር faithful ነው የምላችሁ። እግዚአብሔር ታማኝ ነው፣ ቢወደድ ይገባዋል። ፍቅራችን ይገባዋል። አሜን አሜን። He will never forget. He will never forget። ለአንድ ሰው testimony እየተናገርኩ ነበር the other day። አንዳንድ ጊዜ in my life ማለት ነው፣ በህይወት ጉዞ፣ በአገልግሎት፣ በምናምን አንዳንድ መልካም ነገር ሳይ አንዳንዴ ጌታን ጠይቀዋለሁ። ለዚህ ነገርማ ዘር አልዘራሁም እላለሁ። ማለት ዘር ስላችሁ ገንዘብ ብቻ ያለ የሆነ you have to sow seed ተመልሶ እናንተ ጋር እንዲመጣ። ይሄ መልካምነት ይሄ ዘር ከየት ነው ስለው ጌታ አይ ይሄኛው የእናትህ ዘር ነው ይለኛል። Holy Spirit እኮ ነው የሚለኝ። This is from your mother፣ የኔ ነው ብለህ እንዳትደሰት ይለኛል መንፈስ ቅዱስ። This is what she sowed። እሷ የዘራችው ዘር ነው ይሄ አሁን አንተ እየበቀለ ያለው። አሁን አንተ ዝም ብለህ ነው እንጂ እንትን ዕብራይስጡ ግሪኩ የምትለው አለኝ መንፈስ ቅዱስ። That's the seed, because he will never forget. እግዚአብሔር አይረሳም። He will never forget. ሰዎች ያዩአችሁና successful ወይም የወደቀ ሰው ብለው ይወስናሉ፣ ይወሰንላቸዋል። እግዚአብሔር ሲያያችሁ እናንተ ሌላ ሰው ናችሁ። Will never forget. ዛሬ ለአንድ ሰው ጌታ እንደዚህ እያለኝ ነው። He will never forget you. እግዚአብሔር መቼም፣ ለዚህ ነው እግዚአብሔርን መውደድ የተገባ ነው፣ የተገባ ነው። I'm telling you፣ በእውነት ነው የምነግራችሁ። ጌታ ያለኝ ነው የምነግራችሁ። I'm not creating stories. I have seen his goodness in my life. በህይወቴ ላይ እግዚአብሔርን መልካምነት፣ ደግነት አይቼ ስጠይቀው ያንተ ዘር አይደለም፣ አልረሳም እኮ አለኝ ጌታ። እየረሳው እኮ አይደለም። I'm doing it. I will remember. ታዲያ ይሄ ጌታ ፍቅራችን አይገባውም? He deserve every piece of it, every drop of it. እግዚአብሔር መወደድ የተገባው ነው። ሃሌሉያ! እግዚአብሔር ታማኝ ነው። ስለዚህም አይዋሽም። ስለዚህ ፍቅራችን ይገባዋል። አሜን። ቲቶ 1:2 እምነትና እውቀት የተመሰረቱም በማይዋሸው አምላክ ይላል። ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው። እምነቱና እውቀቱ የተመሰረተው የት ነው? በማይዋሸው አምላክ። እግዚአብሔር ታማኝ ነው። So he will never lie to you. He will never lie to you. አሜን አሜን። ኧረ ሃሌሉያ! Wow, I'm almost done። ዛሬ message ኤ ይሄ ነው። እግዚአብሔር ፍቅራችን የተገባው ነው። ሌላ I don't have any other message. He deserve our love. He is worthy. እግዚአብሔር የእኛን ፍቅር መለመንም የለበትም። He deserve it. ይገባዋል እግዚአብሔር። እስቲ የወደዳችሁትን ነገር እስቲ አስቡ። I'm telling you፣ መውደድ ማፍቀር ምናምን የሚለው ቃል በጣም የተለመደ ስለሆነ don't see it ordinary አድርጋችሁ አትዩት። እግዚአብሔርን መውደድ የተገባ ነው። It worth it. ሃሌሉያ! And you will never regret, and I will never regret. አሜን አሜን አሜን። እግዚአብሔርን መውደዴን፣ እግዚአብሔርን ማገልገሌን፣ ህይወቴን ለጌታ መስጠቴን፣ ወጣትነቴን፣ ልጅነቴን I don't regret it for a second. I'm telling you, never. Why should I? እግዚአብሔርን መውደድ የተገባ ነው። አንዳንድ ሰው ጌታን ባልታዘዝ፣ ጌታን ባልሰማ ኖሮ የት ደርስ ነበር ይላል። የትም አትደርስም። የት እስቲ አስባቸው፣ ጌታን ያልተከተሉ ያንተ ጓደኞች የት ደረሱ? ጌታን ያላገለገሉት ጓደኞችሽ where are they now? እግዚአብሔርን ለመውደድ ያልወሰኑት እነዛ ጎረቤቶች የት ነው ያሉት? እነሱ ያሉበት ነበር የምትሆነው። ነገር ግን እግዚአብሔርን መውደድ ነው ህይወት የሆነ። እግዚአብሔርን ማገልገል ነው ህይወት የሆነ። እግዚአብሔር ፍቅራችን ይገባዋል። ምክንያቱም He's faithful, He's a promise giver and a promise keeper። እግዚአብሔር ተስፋን የሚሰጥ ተስፋንም የሚጠብቅ አምላክ። He will come. I'm telling you, he will come to you. እግዚአብሔር ብሎኝ ነበር እያልክ አይደለም መጨረሻ የሚሆነው። እግዚአብሔር ያለውን አደረገ ነው የምትለው። እግዚአብሔር ያለውን አደረገ፣ የነገረኝን አደረገ። የሰጠኝ ኪዳን እኮ ይኸው ተፈጸመ እኮ። እግዚአብሔር ከስንት ዓመት በፊት እንዲህ ብሎኝ ነበር። He is a promise keeper። ፍቅር ይገባዋል እግዚአብሔር። ሃሌሉያ፣ አሜን አሜን። ያዕቆብን እግዚአብሔር አንድ ቀን ተገለጠና እንደዚህ አለው። እግዚአብሔር ከጫፍ ላይ ቆሞ እንዲህ አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ ኤሎሂም እኔ ነኝ አለው ይላል። እኔ ነኝ። ይኸውላችሁ ብዙ ሰው ታማኝ የሚሆንላችሁ ይህንን ነገር አንድ ነገር ልንገራችሁ። Please listen to me። አብዛኛው confusion በሰው ህይወት ላይ ያለው በህይወታችሁ ላይ important የሆነ ሰው ሲሞት ወይም ሲለያችሁ ነው። የብዙ ሰው ህይወት crisis የሚጀምረው important ሰው ከህይወታችሁ ላይ ሲወጣ ነው። ልጆች ወላጆቻቸው ሲሞቱ ወይም ሚስት ባሏ ሲሞት፣ በህይወታቸው ላይ important የሆነ ሰው ሲለያቸው የህይወት crisis ይጀምራል፣ ቀውስ ይጀምራል። Because የአባቶች ወዳጆች፣ አንተ አባትህ ነጋዴ ቢሆን ኦ አባትህ እኮ ይሄ ሁሉ ብር አበድሮ የነበረ ሞቷል፣ እንካ ልሰጥህ መጣው የሚል የአባት ወዳጅ ብዙም የለም እውነቱን ለመናገር። የአያትስ አያትህ ሲሞቱ ብር እኔ ጋ አስቀምጠው ነበር ብሎ የሚያመጣ የአያት ወዳጅ እሳቸውማ በፖሊስ ይያዛሉ። እንዲህ ብሎ የመጣ ራሱ ካለ፣ because ይሄ አግባብ አይደለም። ይሄ ከታማኝነት ገደብ አለፈ ይባላል።
Who's gonna come? ከአብርሃም ሲሞት፣ ይስሐቅ ሲሞት፣ ያዕቆብ ብቻውን ሲሆን እግዚአብሔር መጣ። እኔ የአያትህ አምላክ ነኝ አለው። አንተ ራስህ አልተወለድክም አለው። የአያትህ ከዛ ደግሞ የአባትህ ከነሱ ጋር የሆነ ኪዳን ውስጥ ገብቻ አንተ አታውቅም። አንተ የምታውቀው የሆነ ቦታ ሄደህ አደን ልታድን ስትል እናትህ ዘዴ ሰጠችህና ጥቦት አደረገችልህ። ከዛ አባትህ መረቀ። አንተ ይህን ታሪክ ነው የምታውቀው። ከአያትህ ጋር ግን ኪዳን አለኝ አለው እግዚአብሔር። ከአያትህ ጋር የገባሁት ኪዳን አለ። ዘርህን አበዛዋለሁ ብዬዋለሁ፣ ባርክሃለሁ ብዬዋለሁ። እንደ ምድር አሸዋ፣ እንደ ባህር አሸዋ፣ እንደ ሰማይ ከዋክብት አደርጋለሁ ብያለሁ። I am a promise keeper አለው። እኔ ወደ አንተ የመጣሁት እግዚአብሔር አንተን ብዬ አይደለም አለው፣ አያቶችህን ብዬ ነው። He is a promise keeper። እግዚአብሔር ቢወደድ ይገባዋል ነው እያልኳችሁ ያለሁት። He is a promise keeper። ይኸውላችሁ አብርሃም እግዚአብሔር ባይመጣ ያዕቆብ ምንም አይልም። Because በያዕቆብና በእግዚአብሔር መሃል ምንም የለም፣ ምንም የለም። እግዚአብሔርን የሚይዝበት ነገር ምንም የለውም። ነገር ግን እግዚአብሔር እንደዚህ አለ፣ because I'm a God of covenant፣ የኪዳን አምላክ ስለሆንኩ፣ ኪዳን ሰጪ ኪዳን አክባሪ ስለሆንኩ፣ ተስፋ ሰጪ ተስፋ አክባሪ ስለሆንኩ፣ አሁን አለ ድንጋይ ተንተርሰህ በተኛህበት ቦታ ላይ when you look around you have nothing and nobody አለው። የአባቶችና የአያትህ አምላክ እኔ እግዚአብሔር ነኝ። እባርክሃለሁ፣ ወደዚህ ምድር እመልስሃለሁ፣ ዘርህን አበዛለሁ። I will never let you down because እኔ እግዚአብሔር አለ ታማኝ እግዚአብሔር ነኝ። I'm faithful። እግዚአብሔር ፍቅራችን ይገባዋል። I'm faithful። ከ20 ምናምን ዓመት በኋላ እግዚአብሔር አምላክ ተመልሶ መጣና እንደዚህ አለው። እዛው 31 ላይ እግዚአብሔር ያዕቆብን ወደ አባቶችህ ወደ ዘመዶችህ ሀገር ተመልሰህ ሂድ፣ እኔ ካንተ ጋር ነኝ አለው ይላል። በትሩን ብቻ ይዞ የወጣ ሰው፣ ሃሌሉያ። እግዚአብሔር ላባ ጋር መጣና እንደዚህ አለው። ከዚያም እግዚአብሔር ለሶርያው ለላባ በህልም ተገልጦ እንደዚህ አለው ይላል፣ ያዕቆብን ክፉም ሆነ ደግ እንዳትናገረው፣ you are dealing with the wrong person አለው። ስታየው አንድ ተራ የቤት ውስጥ ባሪያ ነው ያዕቆብ። ባሪያ እኮ ነው አይደለም እንዴ? ባሪያ ነው። ባሪያ፣ የተገዛልህ ባሪያ ነው። ስትፈልግ የምትልከው፣ ስትፈልግ የምታመጣው፣ ስትፈልግ የምታባርረው፣ ስትፈልግ ደሞዙን የምትከፍለው፣ ስትፈልግ የማትከፍለው፣ ስትፈልግ እከሊትን ድርልሃለሁ ብለህ ስትፈልግ እከሌን የምቀይርለት፣ እንደፈለግ አድርገህ ለ22 ዓመት ምናምን የቀለድክበት ባሪያ ነው። But I want you to know something. I have a covenant. ከአያቱ ጋር ኪዳን አለኝ አለው እግዚአብሔር። በክፉ ቃል እንዳትናገር። እግዚአብሔር መወደድ ይገባዋል። እግዚአብሔርን ካልወደድን ማን ልንወድ ነው? He's a promise keeper. ሃሌሉያ፣ አሜን አሜን። አንደኛ ተሰሎንቄ 5:24 እንደዚህ ይላል፣ የጠራችሁ የታመነ ነው። የጠራችሁ አለ ምንድን ነው? የታመነ ነው። Remember this። እግዚአብሔርን መውደድ እግዚአብሔርን ጸጋ ሕይወታችሁ ላይ ያፈሳል። ኤፌሶን 6:24 እንደዚህ ይላል፣ ጌታችን ኢየሱስ ክርስቶስን በማይጠፋ ፍቅር ለሚወዱ ሁሉ ጸጋ ይሁን አለ። See, you will be full of grace. አሜን አሜን አሜን። ከኔ ጋር ናችሁ? እግዚአብሔርን መውደድ ወደ fellowship ውስጥ አስገብቶናል። Finally, remember this። እግዚአብሔርን በመውደድ ውስጥ ብቸኝነትን ታሸንፋላችሁ። That's the blessing of loving him. You can be alone, but you will never be lonely. ብቻህን ልትሆን ትችላለህ፣ መቼም ግን ብቸኛ አትሆንም። አሜን። አልሰማችሁኝም? ከእግዚአብሔር ጋር ስትጓዝ ብቻህን ልትሆን ትችላለህ፣ ብቸኛ ግን አትሆንም። You will never be lonely. That's the blessing of loving him. የምትወዱት ሰው abandon ሊያደርጋችሁ ይችላል። But የምትወዱት እግዚአብሔር he will never abandon you። ጌታ እንደዚህ አለ። ሁለት ጥቅስ ብቻ ነግሬያችሁ እንጸልያለን። እነሆ ሁላችሁም በየፊናችሁ የምትበታተኑበት ጊዜ ይመጣል፣ ያም ጊዜ አሁን ነው። እኔንም ብቻዬን ትተውኛላችሁ።
ይሁን እንጂ አለ፣ አባቴ ከኔ ጋር ስለሆነ ብቻዬን አይደለሁም አለ። This is the blessing. You will walk alone, but you will never be lonely. ስትታይ ብቻህን ነህ፣ እርምጃ ግን እንደ ብዙ ሺህ ሰዎች ነው። የምትናገረው ብቻህን ነው፣ ድምፅ ግን እንደ ብዙ ውሆች ድምፅ ነው። ሃሌሉያ። ስትታይ አንድ ነህ፣ ግን you are many። ለምን? እግዚአብሔርን በመውደድ ውስጥ እግዚአብሔር ካንተ ጋር ይሆናል። He will never let you down. He will never abandon you. He will never abandon you. ለዚህ ነው ዳዊትን ሲናገረው እግዚአብሔር እንደዚህ አለ። ይህን ቃል አነብላችሁ። አንደኛ ሳሙኤል 21፣ last week ጌታ የሰጠኝ ቃል ነው። ሌላ ቀን ነው ይህን ማካፍላችሁ፣ ግን just let me give you this and pray። አንደኛ ሳሙኤል 21 እንደዚህ አለ። ዳዊት ካህኑ አቢሜሌክ ወዳለበት ወደ ኖብ ሄደ። አቢሜሌክም እየተንቀጠቀጠ ዳዊትን ሊገናኘው ወጣና "ምን ነው ብቻህን? ሰው ስለምን አብሮህ የለም?" ሲል ጠየቀው ይላል። Because ዳዊት የሳኦል የሰራዊት አለቃ ነው። And he will never walk alone. You see, when you become important, ብቻችሁን አትንቀሳቀሱ። When you are very important, የሀገራችን የኤታማዦር ሹም እዚህ ሊጎበኙ ሲመጡ፣ trust me, minimum 15 ሰው ወይ 20 ሰው ወይም ደግሞ ከዛ ደግሞ ተጨማሪ የ South Africa ፖሊስ ጥበቃ ይደረጋል እዚህ ጋር because you are important. You cannot be alone. ዳዊት ለሳኦል እንደዛ ነበር። አንድ ቀን ግን ብቻውን መጣ። አቢሜሌክ እንደዚህ ያለው፣ "ምን ነው ብቻህን?" You see, when ሰዎች ሲያዩአችሁ you look like you are alone። እግዚአብሔር ግን ወዳላችሁ ስፍራ እየወሰዳችሁ ነው። You are going እግዚአብሔር ወዳየላችሁ። ሲያዩአችሁ ሰዎች እየሸሻችሁ ነው፣ ግን እየሸሻችሁ አይደለም፣ ወደ ክብር እየሄዳችሁ ነው። እልፍ ገደለ ያሉ ሰዎች የታሉ ማለቱ ነው። ጀግና ያሉ ሰዎች የታሉ? You are alone. What's wrong with you አለው። አንድ ቃል ግን ልንገራችሁ፣ እግዚአብሔር ግን ከዳዊት ጋር ነበር ይላል። በሳኦል ቤትና በዳዊት ቤት መሃል ረጅም ጦርነት ሆነ። የዳዊት ቤት እየበረታ፣ የሳኦል ቤት እየደከመ። እግዚአብሔርን የመውደድ በረከት ይሄ ነው። You will never be lonely። ሰዎች ብቻችሁን ያዩአችኋል፣ ብቸኛ አለመሆናችሁንም ወዲያው ያያሉ። ሁለት ነገር ባንድ ያያሉ። ብቻችሁ እንደሆናችሁ፣ ብቸኛ እንዳልሆናችሁ። ሃሌሉያ! እግዚአብሔርን መውደድ የተገባ ነው። እንነሳ በጌታ ፊት። Praise God. ሃሌሉያ ኢየሱስ። Thank you, Holy Spirit. Oh yes, oh yes, oh yes. ፓላዲያኖ ማሳ ፕራላ ቬኔ ሜጌሌ ፕራላ ፓራላዲያስ። Wow, የተገባ ነው። It worth it, it worth it, it worth it, it worth it. አያ ክላዲያኖ ማሶ ፕሮሎ ቬሌ። I don't know መንፈስ ቅዱስ ምን እንዳላችሁ፣ ውስጣችሁ ምን እንዳላችሁ። But ጌታ እንደዚህ እያላችሁ እኔን መውደድ የተገባ ነው እያላችሁ ነው። እግዚአብሔርን በመውደድ ለእግዚአብሔር ውለታ አንውልለትም። እግዚአብሔርን በመውደድ ለራሳችን ነው ውለታ የምንውለው። You will do a favor for yourself. ለራሳችሁ ውለታ ዋሉለት። ለራሳችሁ ውለታ ዋሉ። እግዚአብሔርን በመውደድ፣ እግዚአብሔርን በመውደድ ለልጆቻችሁ ለዘራችሁ ውለታ ዋሉ። እግዚአብሔር ወደ ልጆቻችሁ መጥቶ ለእናትሽ ስል ይበላቸው። Praise God. ለአባትህ ስል፣ ለአባቴ የነገርኩት ነገር አለ፣ ለእናቴ የገባሁት ኪዳን አለ እንዲላቸው። Do a favor for yourself. ለራሳችሁ ለልጆቻችሁ ውለታ ዋሉ። ለልጆቻችሁ ርስትን አስቀምጡ። እግዚአብሔር የመውደድ ርስት፣ እግዚአብሔርን የመውደድ ውርስ፣ እግዚአብሔርን የመውደድ ክብር in the mighty name of Jesus. ሃሌሉያ። ልጆቻችሁን ነገ ተይ፣ ተው፣ ተመለስ፣ ና፣ ግባ፣ ውጣ ማለት በማትችሉበት በዛ ቀን የወደዳችሁት እግዚአብሔር፣ የወደዳችሁት እግዚአብሔር ለልጆቻችሁ ይገለጥላቸው። እኔ የእናትህ አምላክ ነኝ። እኔ የአባትህ አምላክ ነኝ። እኔ አባቴ ያገለገለኝ እግዚአብሔር ነኝ። እናቴ ያገለገለች የወደደችኝ እግዚአብሔር ነኝ። I'm with you ይበልላችሁ። ኦ የጌታ መንፈስ እዚህ አለ። Take your time.
2 minutes in the name of Jesus። የጌታ እግዚአብሔር መንፈስ እዚህ አለ። መንፈስ ቅዱስ በዚህ አለ። I'm telling you, I'm telling you now. Oh, ያናማሳ ፕራዲያኖ ማፖሮሎ ቬኖማ። ሃሌሉያ፣ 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 ሃሌሉያ። Yes, pray, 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 pray። እግዚአብሔርን የመውደድ ቅርስ አስቀምጡ ለልጆቻችሁ። ለልጅ ምን ሰጠኸው ስትባሉ እግዚአብሔርን መውደድ ትላላችሁ። እግዚአብሔርን መውደድ ይህንን ሰጠው። Praise God. Oh yes. እኔ እግዚአብሔር ነኝ፣ የአባትህ የአያቶችህ አምላክ እኔ እግዚአብሔር አምላክ ነኝ፣ ካንተ ጋር እሆናለሁ አለ። I will be with you, I will be with you. I will never let you down. I will never abandon you. አላዲያኖ ማሶ ፕሮሎ ቬኔሜ። Few minute እግዚአብሔርን አምልኩ፣ ተናገሩ፣ ከእግዚአብሔር ጋር አውሩ። 2 ደቂቃ ብቻ የእናንተ ጊዜ ነው። የእናንተና የመንፈስ ቅዱስ ጊዜ ነው። Oh yes, ኢየሱስ። አያና ማንዶ ፕሬሌቬኔ ሜጌሌ ቦራላ። Take your time, take your time, take your time። ከመንፈስ ቅዱስ ጋር ጊዜያችሁን ውሰዱ። ሃሌሉያ። Oh yes. ያዕቆብን አስቡት። ያዕቆብና እግዚአብሔር ተገናኝተው አያውቁም። ያዕቆብና እግዚአብሔር encounter ኖሯቸው አያውቅም። እግዚአብሔር ለያዕቆብ ተገልጦለት አያውቅም። ያዕቆብም እግዚአብሔርን አይቶት አያውቅም። ለመጀመሪያ ጊዜ መጥቶ እግዚአብሔር ያዕቆብን ሲተዋወቀው እንደዚህ አለው። እኔ እግዚአብሔር ነኝ አይደለም ያለው። እኔ ሁሉን ቻይ ነኝ አይደለም ያለው። እኔ የአያትህ የአብርሃም፣ የአባትህ ደግሞ የይስሐቅ የኪዳን አምላክ የሆንኩት፣ ተስፋ ሰጥቼ ተስፋን የምፈጽም፣ ኪዳን ሰጥቼ ኪዳኔን የምጠብቅ። የአብርሃም በስጋ መሞት አለ በእኔና በአብርሃም መሃል ያለውን ኪዳን አይቀይረውም። It will never change. I'm faithful, I'm faithful to you, Father አለ። እግዚአብሔርን መውደድ የተገባ ነው። Love him. ወድሃለሁ በሉት ጌታ። Take your time with him. 2 ደቂቃ ሰጥቻችኋለሁ። Pray, talk to him, talk to him, talk to him, talk to him.
አመልክሃለሁ።
ሺካዲያኖ ሞሶ ፕሮሎ።
አመልክሃለሁ።
Oh yes, ኢየሱስ።
ይገባሃልና መስዋዕት።
ሃላላ ቦራዲጋና ማሳፓላ
አምልኮዬ አመልክሃለሁ ጌታዬ አመልክሃለሁ።
የእግዚአብሔር ፍቅር በልባችሁ የታደሰ ነው። Take your time.
ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ አመልክሃለሁ ጌታዬ አመልክሃለሁ ጌታዬ አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም ይገባሃልና መስዋዕት ይገባሃልና አምልኮዬ አመልክሃለሁ ጌታዬ አመልክሃለሁ ጌታዬ ይገባሃልና መስዋዕቴ ይገባሃልና አምልኮዬ አመልክሃለሁ ጌታዬ አመልክሃለሁ ጌታዬ አመልክሃለሁ እስከ ለዘላለም አመልክሃለሁ እስከ ለዘላለም አመልክሃለሁ። እወድሃለሁ ወዳጄ፣ እወድሃለሁ፣ እወድሃለሁ ፍቅርህን ያየው፣ አፈቅርሃለሁ ወዳጄ፣ አፈቅርሃለሁ፣ አፈቅርሃለሁ ፍቅርህን ያየው። መች ቀረው ስላንተ ሰምቼ፣ አወቅኩ አንተን ተጠግቼ፣ አወቅኩ አንተን ተጠግቼ። አልናቀኝም ተቀብለኸኛል፣ ልጅህ ምክንያት ሆኖልኛል፣ ኢየሱስ ምክንያት ሆኖልኛል። መች ቀረው ስላንተ ሰምቼ፣ አወቅኩ አንተን ተጠግቼ፣ አወቅኩኝ አንተን ተጠግቼ። አልናከኝም ተቀብለኸኛል፣ ልጅህ ምክንያት ሆኖልኛል፣ ኢየሱስ ምክንያት ሆኖልኛል። ምክንያቱ አንተነህ ልጅ ለመሆኔ፣ ምክንያቱ አንተነህ ሕይወት ለማግኘቴ፣ ምክንያቱ አንተነህ ልጅ ለመባሌ፣ ምክንያቱ አንተነህ ሕይወት ለማግኘቴ። ያለ ምክንያት ወደህ በምክንያት አጠላም፣ ለምሕረት ወሰን መለኪያ የለው። ያንተ ፍቅር መነሻ ከራስ፣ የመውደድ ልብ የማያልቅብህ። ያለ ምክንያት ወደህ በምክንያት አጠላም፣ ለምሕረት ወሰን መለኪያ የለው። ያንተ ፍቅር መነሻ ከራስ፣ የመውደድ ልብ የማያልቅብህ።
እጆች ወደ ሰማይ አምላክ ወደ እግዚአብሔር ከፍ ይበሉ። It's time to tell him. Yes, ኢየሱስ፣ በእኔ ዘንድ ያለ
አንተ ዘንድ የሌለ ያለ ነገር ቢኖር እሰጥ ነበር።
እጆቻችሁን ከፍ አድርጉና
አንተ ግን አምላኬ ሁሉ በሁሉ ነህ። ለውለታ ምላሽ ምሰጠው ይሄን ነው። በእኔ ዘንድ ያለ በአንተ ዘንድ የሌለ ያለ ነገር ቢኖር እሰጥ ነበር። አንተ ግን አምላኬ ሁሉ በሁሉ ነህ። ለውለታ ምላሽ ምስጋና ልሰዋ አቤቱ አምላኬ ከፍ አደርግሃለሁ፣ ደግሜ ደግሜ ክብርን እሰጥሃለሁ። አቤቱ አምላኬ ከፍ አደርግሃለሁ፣ ደግሜ ክብርን ሰጥሃለሁ። ይገርማል ኢየሱስ ይገርማል፣ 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 ይገርማል ኢየሱስ ይገርማል። እኔማ ሞተ ሲባል ያለው፣ እኔማ ጠፋ ሲባል ኖርኩ፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሀገር ለምድሩ፣ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ፣ ምሕረት የበዛለት ፍቅር ይቅር ያለው ደግሞ ያየ ቸርነቱ እንደኔ ያለ ማነው? ምሕረት ይበዛል
Thank you, Jesus.
ፍቅር ይቅር ያለው ደግሞ ያየ ቸርነቱ እንደኔ ያለ ማነው? እኔማ ሞተ ስባል ያለው፣ እኔማ ጠፋ ስባል ኖርኩ፣ እኔማ ምንም እንዳላየ፣ እኔማ እንዴት ዝም እላለሁ? እኔማ ስላንተ፣ እኔማ ለሀገር ለምድሩ፣ እኔማ አልጠግብ አውርቼ፣ እኔማ ምሕረት አግኝቼ፣ ኧረ እኔ ማነኝ? ቤቴስ ምንድን ነው?
Yes, ኢየሱስ.
ከጣራዬ በታች ኢየሱስ የገባው።
ኢየሱስ.
ኧረ እኔ ማነኝ? ቤቴስ ምንድን ከጣራዬ በታች ኢየሱስ የገባው ምሕረት የበዛለት
Thank you, Jesus.
ፍቅር ይቅር ያለ
Thank you, አባባ ኢየሱስ.
ደግሞ ያየ ቸርነቱ እንደኔ ያለ ማነው?
Thank you, አባባ ኢየሱስ. Thank you. አባቶ እናመሰግንሃለን። ሃሌሉያ። Yes, ኢየሱስ። አባቶ እንወድሃለን። አንተ ታማኝ ስለሆንክ እንወድሃለን። መወደድ ስለሚገባህ እንወድሃለን። አስቀድመህ ስለወደድከን እንወድሃለን። እግዚአብሔር ሆይ፣ because you will never change your mind on us, we love you. አባት ሆይ፣ ያለ ምክንያት አይደለም የምንወድህ፣ በምክንያት ነው የምንወድህ። ታማኝ ስለሆንክ፣ ፍቅር ስለሆንክ፣ እግዚአብሔር ሆይ፣ መወደድን ከኛ ከሚፈልጉ ነገሮች ሁሉ እጅግ ስለምትልቅ፣ መወደዳ ከኛ ከሚጠይቁ ነገሮች፣ ሁኔታዎች፣ ሲቹዌሽኖች ሁሉ በላይ ልትወደድ የሚገባ ስለሆንክ፣ እግዚአብሔር ሆይ፣ we love you so much። በጌታ በኢየሱስ ስም ርስታችን አንተን መውደድ ይሆናል። ቅርሳችን አንተን መውደድ ይሆናል። የምናወርሰው ውርሳችን አንተን መውደድ ይሆናል። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ለማንም ምንም ነገር prove ማድረግ አንፈልግም አባት፣ but we want to prove that we love you። እንደምንወድህ ጓደኞቻችን ያውቁ ዘንድ፣ እንደምንወድህ ሰፈር ያውቅ ዘንድ፣ እንደምንወድህ ዓለም ያውቅ ዘንድ፣ እግዚአብሔር ሆይ፣ ከዚህ በኋላ የምናደርገው ነገር ሁሉ መቀበታችን መቀባታችን እንዲታወቅ ሳይሆን መውደዳችን እንዲታወቅ እንዲሆን እናደርጋለን። Whatever we do፣ እግዚአብሔር ሆይ፣ ብንሰጥህ፣ ብናገለግልህ፣ ብንሰራ፣ ብንሮጥ፣ እግዚአብሔር ሆይ፣ ከዚህ በኋላ በሕይወታችን ላይ አንድ እርምጃ ብንወስድ ያ እርምጃ አንተን መውደዳችንን ሁሉ እንዲያውቅልን ይሁንልን። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ዛሬ I pray ይህ ብርሃን በሕይወታችን ላይ እንዲበራ፣ ብዙ attention፣ ብዙ ክብር፣ ብዙ approval የናፈቅንባቸውን ነገሮች ሁሉ ወደ ጎን አድርገን እንደምንወድህ ሰው ሁሉ እንዲያውቅ እናገለግልሃለን። እንደምንወድህ ሰው ሁሉ እንዲያውቅ እንሰጣለን። እንደምንወድህ ሰው ሁሉ እንዲያውቅ ላንተ ራሳችን ለይተን እንኖራለን። እንደምንወድህ ሰው ሁሉ እንዲያውቅ እንታዘዝሃለን፣ እንፈራሃለን፣ እናከብርሃለን። ካንተ ጋር ህብረት እናደርጋለን። We'll listen to you አባት ሆይ፣ just to show the world that we love you in the mighty name of Jesus። ዛሬ ለአንድ ሰው ፈውስ ስለሆነ አመሰግንሃለሁ። ብርሃን ስለሆነ አመሰግንሃለሁ። ነፃ መውጣት ስለሆነ አመሰግንሃለሁ። እስቲ ከኔ ጋር ተናገሩ። እግዚአብሔር ሆይ በሉ እስቲ። ቃልህ እውነት ነው። የቃልህ ብርሃን፣ የቃልህ መገለጥ መጥቶልኛል። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የኔ ህይወት አንተን የመውደድ ህይወት ነው። በጌታ በኢየሱስ ስም የማረገውን የማረገው፣ የምሆነውን የምሆነው፣ የምሄድበት የምሄደው፣ የምሰጠውን የምሰጠው፣ የትኛውም እንቅስቃሴ አንተን ከመውደድ ብቻ ይሆናል። እግዚአብሔር ሆይ፣ በጌታ በኢየሱስ ስም ይህንን ብርሃን፣ ይህንን መገለጥ በልቤ ውስጥ ስላመጣ፣ በጆሮዬ ስላሰማኸኝ፣ በልቤ ላይ ስለተቀረጸ፣ በዕድሜ ዘመኔ ሁሉ ስለማይለየኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም I pray በተለያየ የህይወት መከራ፣ challenge፣ ፈተና፣ በሽታ ውስጥ ያላችሁ በጌታ በኢየሱስ ስም ነፃነታችሁን ተቀበሉ። Receive your freedom። እዚህ ቤት ያላችሁ፣ ኦንላይን ያላችሁ፣ in the name of Jesus በየትኛውም አይነት የህይወት ጥያቄ ውስጥ ተከባችሁ፣ ተጨንቃችሁ፣ ፈርታችሁ፣ እግዚአብሔር ሆይ እወድሃለሁ ድረስልኝ እያላችሁ ያላችሁ በጌታ በኢየሱስ ስም እኔ አሁን እጸልያለሁ። In the name of Jesus ብቻችሁን እንዳልሆናችሁ ጠላታችሁ ይይ። ብቻችሁን እንዳልሆናችሁ ሁኔታችሁ ይመልከት። ብቻችሁን እንዳልሆናችሁ የተዋችሁ ይመልከቱ። በኢየሱስ ስም እግዚአብሔር በመርዳት አብሮነቱን ያሳያችሁ፣ በመፈወስ አብሮነቱን ያሳያችሁ፣ በመባረክ አብሮነቱን ያሳያችሁ፣ ለእናንተ በመዋጋት አብሮነቱን ያሳያችሁ። በጌታ በኢየሱስ ስም በደስታና በሰላም ባርኮ አብሮነቱን ያሳያችሁ። In the mighty name of Jesus ዛሬ በእግዚአብሔር ቃል በሕይወታችሁ ላይ አዋጅ አውጃለሁ። እግዚአብሔር በሚታይ መልኩ አብሮነቱን ያሳይላችሁ። Let him show himself። እግዚአብሔር አምላክ ከእናንተ ጋር እንደቆመ ይታይላችሁ፣ ይታወቅላችሁ፣ ይሰማላችሁ። የሚወዷችሁና የሚጠሏችሁ ሁሉ እግዚአብሔር ከሱ ጋር አለ ይበሉ። እግዚአብሔር ከእሷ ጋር ነው ይበሉ። ፈወሳት ይበሉ። ረዳት ይባል፣ አገዛት ይባል፣ ደረሰላት ይባልላችሁ። In the mighty name of Jesus በጌታ በኢየሱስ ክርስቶስ ስም I pray የጠላቶቻችሁ ቤት እየደከመ የእናንተ ቤት እየበረታ ይሂድ። የጠላቶቻችሁ ኪስ እየደከመ የእናንተ ሀብት እየበረታ ይሂድ። በኢየሱስ ስም የክፉዎች እቅድና ፕላን እየደከመ የእናንተ እቅድ እየለመለመ ይሂድ። በክፉ የሚመኟችሁ፣ በክፉ የሚያዩአችሁ፣ በክፉ የሚያቅዱላችሁ፣ አንድ ቀን በእጄ ይወድቃል የሚሉ፣ አንድ ቀን አጠምደዋለሁ፣ አንድ ቀን አጠፋዋለሁ የሚሉ በጌታ በኢየሱስ ስም እየደከሙ ይሂዱ። አቅማቸው እየደከመ ይሂድ።
ወደ እግዚአብሔር ራእይ፣ እግዚአብሔር ወደ ሰጣችሁ ነገር እንዳትገቡ ለረጅም ጊዜ የተዋጓችሁ በጌታ በኢየሱስ ስም እየደከሙ ይሂዱ። In the name of Jesus. የክፉ ሰው እጅ ከሕይወታችሁ ላይ እየደከመ ይሂድ። የክፉ ሰው ሐሳብ ከሕይወታችሁ ላይ እየደከመ ይሂድ። የበሽታ ጉልበት ከሕይወታችሁ ላይ እየደከመ ይሂድ። የትኛውም ሕይወታችሁ resist እያደረገ ያለ ነገር ዛሬ በኢየሱስ ስም እየደከመ ሄደ። In the name of Jesus. እናንተ በረታችሁ፣ ቤታችሁ በረታ፣ ጤናችሁ በረታ፣ ፋይናንሳችሁ በረታ፣ አገልግሎታችሁ በረታ፣ ሰውነታችሁ በረታ። በኢየሱስ ስም ገንዘባችሁ በረታ። In the name of Jesus. ራእያችሁ በረታ፣ ህልማችሁ በረታ። እግዚአብሔር የሰጣችሁ ነገር በረታላችሁ። In the mighty name of Jesus. የሚቀጥለው የእናንተ ዜና በረታች የሚል ነው። ብርቱ ሰው ነው የሚል ነው። In the mighty name of Jesus. የዳዊትን እጅ የያዘ እግዚአብሔር፣ ከዳዊት ጋር የነበረ እግዚአብሔር፣ እኔ የአብርሃም አምላክ ነኝ ያለ እግዚአብሔር፣ እኔ የያዕቆብ አምላክ ነኝ ያለ እግዚአብሔር፣ ብቻውን ለነበረው ለያዕቆብ ራሱን የገለጠ እግዚአብሔር በኢየሱስ ስም በሕይወታችሁ ላይ ይገለጥላችሁ፣ በቤታችሁ ላይ ይገለጥላችሁ፣ ባስጨነቃችሁ ነገር ላይ በኢየሱስ ስም ይገለጥላችሁ። In the mighty name of Jesus. የእግዚአብሔርን ማዳን፣ የእግዚአብሔርን መታደግ፣ የእግዚአብሔርን ጣልቃ ገብነት አይታችሁ በማታውቁት መንገድ በጌታ በኢየሱስ ስም በሕይወታችሁ ላይ አሁን ይገለጥ። መልካም ነገር አይቻለሁ ብላችሁ የምታስቡ ሰዎች፣ መልካም ነገር አይታችሁ በማታውቁበት የመልካምነት ደረጃ በጌታ በኢየሱስ ስም እግዚአብሔር አምላኬ ይገለጥላችሁ። I bless you this morning in the name of Jesus. በኢየሱስ ስም ይኸው ባርካችኋለሁ። በጌታ በኢየሱስ ስም አይታችሁት የማታውቁት በረከት ያግኛችሁ። ቤታችሁ በበረከት የተሞላ ይሁን። እግዚአብሔር በበረከት ያስደንግጣችሁ። እግዚአብሔር በበረከቱ ይጎብኛችሁ። እኔ አላወቅኩም ነበር እንዳለ ያዕቆብ፣ የማታውቁት በረከት፣ ያላወቃችሁት ጉብኝት፣ ያልጠበቃችሁት visitation and restoration፣ ያልጠበቃችሁት በረከትና ጉብኝት በኢየሱስ ስም ቤታችሁን ያግኝ። ሕይወታችሁ ላይ ይሁን፣ አገልግሎታችሁ ላይ ይሁን። In the name of Jesus. የሚቀጥለው የስልክ ጥሪያችሁ in the name of Jesus ለካ እግዚአብሔር ከኔ ጋር አለ፣ ለካ እግዚአብሔር እየሰራልኝ ነው፣ ለካ እግዚአብሔር እየተዋጋልኝ ነው፣ ለካ እግዚአብሔር ሰዎችን ለእኔ አስነስቷል የምትሉበት የምስራች የያዘ ስልክ ይሁንላችሁ። In the mighty name of Jesus. በጌታ በኢየሱስ ስም ክፉ ነገር ከቤታችሁ ተመለሰ። In the name of Jesus. ክፉ ነገር ከድንኳናችሁ ራቀላችሁ፣ ከሰፈራችሁ ራቀላችሁ፣ ከቤታችሁ ራቀ፣ ከልጆቻችሁ ራቀ። In the mighty name of Jesus. በሚቀጥለው ከእንቅልፋችሁ ስትነቁ እንደ ያዕቆብ ይሁንላችሁ። ለካ እግዚአብሔር እዚህ አለ። ለካ እግዚአብሔር ከኔ ጋራ ነው። ለካ የአባቶቼ አምላክ ታማኝ ነው። ለካ የአባቶቼ አምላክ አልረሳኝም እንዳለ በጌታ በኢየሱስ ስም let this be your testimony in the mighty name of Jesus. በእውነት በእውነት በሕይወታችሁ ላይ አውጃለሁ። የሚቀጥለው ከእንቅልፋችሁ መንቃት በጌታ በኢየሱስ ስም የእግዚአብሔርን ድምፅ የመስማት ይሁንላችሁ። እኔ ካንተ ጋር ነኝ፣ አልተውህም፣ አልጥልህም፣ አልለይህም፣ አበዛሃለሁ፣ እባርክሃለሁ፣ ወደዚህ ምድር እመልስሃለሁ የሚለውን ዜና ሰምቶ እንደነቃ የሚቀጥለው መንቃታችሁ በጌታ በኢየሱስ ስም የምስራች መንቃት ይሁንላችሁ። In the mighty name of Jesus. በእንባ ካልጋችሁ የምትነሱ፣ በ depression ካልጋችሁ የምትነሱ፣ በተስፋ መቁረጥ ካልጋችሁ የምትነሱ፣ ዛሬ በጌታ በኢየሱስ ስም ያ መነሳት ተቀየረ። I change it in the mighty name of Jesus. በኢየሱስ ስም ቀየርኩላችሁ። You will wake up with the good news in the name of Jesus. በጌታ በኢየሱስ ስም ከብዙ ሀብት፣ ከብዙ መታቀፍ፣ ከብዙ ጓደኝነት፣ ከብዙ fellowship ውስጥ ወጥቶ ድንጋይ ብቻ ተንተርሶ የተኛው ያዕቆብ ከእግዚአብሔር ጋር እንደነቃ፣ ቤቴል ላይ እንደነቃ ዛሬ በጌታ በኢየሱስ ስም በሕይወታችሁ ላይ ዛሬ እናገራለሁ። የብዙ ዘመን ብቸኝነት፣ የብዙ ዘመን ባዶነት፣ የብዙ ዘመን ትካዜ፣ የብዙ ዘመን ለቅሶ፣ የብዙ ዘመን ስደት በጌታ በኢየሱስ ስም በቤቴል መንቃት ይሁንላችሁ። ያ ዘመን ይኸው ተቀየረ። In the name of Jesus. ያ ቀን ተቀየረላችሁ። ያ ወቅት ተቀየረላችሁ። ያ situation በኢየሱስ ስም ይኸው ቀየርኩላችሁ። In the mighty name of Jesus. እግዚአብሔር ባለበት ቦታ መንቃት ሆነላችሁ። የሚቀጥለው እርምጃችሁ እግዚአብሔር ባለበት ሆነ።
የሚቀጥለው አይናችሁ እግዚአብሔር ባለበት ሆነ። የሚቀጥለው ቃላችሁ እግዚአብሔር ባለበት ሆነ። የሚቀጥለው ነገራችሁ በቤቴል ሆነላችሁ። In the mighty name of Jesus። እግዚአብሔር በዚህ አለ፣ እኔ ግን አላወቅኩም እንዳለ በጌታ በኢየሱስ ስም I prophesy upon your life። የምድረ በዳው፣ የብቸኝነቱ፣ የለቅሶ፣ የእንባ፣ የሐዘን፣ የማጣት፣ የጉስቁልናውና የመንከራተት ዘመን ዛሬ በአንድ ቃል ተቀየረ። እግዚአብሔር በዚህ አለ። እግዚአብሔር በዚህ አለ። In the name of Jesus። ታማኝ የሆነው እግዚአብሔር ታማኝነቱን በሕይወታችሁ ላይ በግልጥ የሚያሳይበት መንቃት ከዚህ በኋላ ትነቃላችሁ። I pray in the mighty name of Jesus። አባቶ አመሰግንሃለሁ፣ ከፍ አረግሃለሁ። In the name of Jesus። የእናትና የአባት የጓደኛ ድምፅ በማይሰማበት በዛ ምድረ በዳ ያዕቆብ ብለህ የጠራህ ድምፅህን ያሰማ እግዚአብሔር ዛሬ ለአንድ ሰው ድምፅህን አሰማ። አለሁ በል ለአንድ ሰው። አባት ሆይ እዚሁ ነኝ በል። In the name of Jesus። ረዳሃለሁ በለው ለአንድ ሰው አባት ሆይ in the mighty name of Jesus። አባት ሆይ አመሰግንሃለሁ። አንተን የመውደድ በረከት፣ አንተን የመውደድ ልብ ስለተቀበልን እናመሰግንሃለን። We love you, Lord። እስቲ ከፍ ያለ ክብር ለጌታ አምጡ። ክብር ይሁን፣ ክብር ይሁን፣ ክብር ይሁን፣ ክብር ይሁን። In the mighty name of Jesus።